ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን ከሰሞኑ በአማራ ክልል ከአንድ ሳምንት በላይ የዘለቀ የትራንስፖርት እንቅስቃሴ እንደዚሁም ደግሞ በአንዳንድ አካባቢዎች አድማ የሚመስሉ ነገሮች ተስተውለዋል። ይህንን ደግሞ ያደረጉት በክልሉ በተለያዩ አካባቢዎች የሚንቀሳቀሱ የፋኖ አደረጃጀቶች የሰጡትን ትዕዛዝ ተከትሎ ነው። መንገዱ በዛሬው ዕለት እንደሚከፈት ተሰምቷል። ይሁን እንጂ በዚህ መካከል በተለያዩ አደረጃጀት ያሉ የፋኖ አደረጃጀቶች እኛን የጠራ ነው፣ እኛን የጠራ ነው የሚሉ ነገሮች ተነስተዋል። እነሱ እንመለከታለን። ከዚሁ ጋር በተገናኘ ደግሞ አድማው ስኬታማ እንዲሆን በተለይ በታችኛው የመንግስት ክንፍ ያሉ ኃይሎች በጣም ከፍተኛ አስተዋጽኦ አድርገዋል። ህዝቡ መንግስትን ሳይሆን ፋኖን የሚሰማ መሆኑን ተረጋግጦበታል የሚል መግለጫም አውጥተዋል። ይህን ጉዳይ እንመለከታለን። ሁለተኛ ጉዳያችን ወደ ትግራይ ክልል የሚያመራ ሲሆን በትግራይ ክልል እንግዲህ በበላይነት ክልሉን እንደዚሁም ደግሞ ሀገሪቱን ለ30 ዓመት ገደማ ሲመራ የነበረው ህወሓት ከ50 ዓመት በላይ ገጥሞኝ የማያውቅ ቀውስ ገጥሞኛል ካለ በኋላ ውዝግቡ ቀን በቀን እያየለ መጥቷል። ከሰሞኑ ደግሞ የነደብረ ጽዮን ገብረ ሚካኤል ቡድን ጠቅላላ ጉባኤ ካደረገ በኋላ የአቶ ጌታቸው ረዳ ጊዜያዊ አስተዳደር ስልጣን ያስረክበኝ ብሏል። በአቶ ጌታቸው ረዳ በኩል ደግሞ እንግዲህ የስልጣን የመቀማት ስጋት እንደገባቸው በግልጽ ከተናገሩ በኋላ በማንኛውም የክልሉ አካባቢዎች ላይ እሳቸው የማያውቁት ስብሰባ እንዳይደረግ አግደዋል። ይሁን እንጂ እነ ደብረ ጽዮን ቡድን ምንም የሚያግደኝ ነገር የለም፣ እነ ጌታቸው ከዚህ በኋላ ህወሓትን አይወክሉም፣ ህወሓትን ወክለው በፕሪቶሪያው የሰላም ስምምነት መሰረት ባለቤትም ነኝ፣ ከፌዴራል መንግስቱ ጋር የምነጋገረው እኔ ነኝ፣ ስልጣን ያስረክቡኝ የሚል ነገር መጥቷል። እንግዲህ ይህ ሰጣ ገባ ወዴት ያመራል? በዚህ መካከል የጸጥታ ኃይሉን የሚመሩ ጀነራሎች ገለልተኛ ነን እያሉ ነው። እውነት ገለልተኛ ናቸው ወይ የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ አንድ ሁለት መረጃችን አደርሰናችሁ እንገባለን። ማን እስኪ በአንተ በኩል አንድ መረጃ አለ፣ እሱ አደርሰና።
እሺ፣ አመሰግናለሁ መርሻ። እንግዲህ ሰሞኑን በሰሜን ሸዋ ዞን ደገም ኩዩ፣ ደብረ ሊባኖስ እንደዚሁም ደግሞ ሰላሌ ላይ በኦሮሞ ማህበረሰብ ዘንድ እንግዲህ ከፍተኛ ችግር ሲገጥም መከራ ሲበዛ የሚደረገው ስነ ስርዓት ተፈጽመዋል። እንግዲህ እነዚህ ነዋሪዎች ባለፉት 6 ዓመታት እርስ በርስ በኦሮሞ ነጻነት ሰራዊትና በመንግስት መካከል በተደረገው ጦርነት ምክንያት አርስን መብላት አልቻልንም፣ የሞተውን እንኳን መቅበር አልተቻለም፣ ህዝቡ በአጠቃላይ መከራ ውስጥ ነው ያለው፣ ፈጣሪ ወይ ታርቀን በማለት እንግዲህ ህፃናቶችን ቀንበር በማስሸከም እንደው ነገሮች ተዛብተዋል፣ መሆን ከነበረበት ነገር ወጣ ያለ ነገር ተፈጽመዋል በሚለውን ነገር ለማሳየት ወንድን የሴት ልብስ አልብሶ ሴትን ደግሞ የወንድ ልብስ አልብሶ እንግዲህ ፈጣሪን ይቅር በለን ማረን፣ የሁለቱ ወንድማማቾች መገዳደል ይብቃ የሚል እንግዲህ ጸሎትን ተከናውኗል። በዚህ ጸሎት ስነስርዓት ላይም እንግዲህ ህዝቡ በእንደዚህ አይነት ችግር ሲገጥመው በታሪኩ እንደሚያደርገው ሁሉ የተለያየ ባህላዊ እቃዎችን ይዞ ነው ወጣው። እንደዚሁም ደግሞ ካህናት መስቀል ይዞ ነው ወጡት። እንግዲህ ጠቅለል ባለ ሁኔታ ምንድን ነው የሚያሳየው በአካባቢው ያለው ይሄ በኦሮሞ ነጻነት ሰራዊትና በመንግስት መካከል የሚደረገው ጦርነት የአካባቢው ማህበረሰብ እረፍት እንደነሳ እንግዲህ ገላጭ ነው። ጦርነቱ በቃን፣ ሰላም የሚወርድበት አማራጭ ይምጣ የሚለውን አንድምታ ያለው ነው። እንግዲህ ሰው በሰላም ወጥቶ መግባት አልቻለም። ታፍኖ ተይዞ ብር የሚጠየቅበት ከአንድ ቦታ ወደ አንድ ቦታ እንኳን ተንቀሳቅሶ ሰው መጠየቅ ያልቻለበት ሁኔታ ስላለ እንደው ፈጣሪ ምሕረቱን አውርድልን፣ ምን ብናረግ ነው እንደዚህ አይነት መከራ ውስጥ ገባን የሚል አንድምታ ያለውን እንግዲህ የጸሎት ስነስርዓት ተከናውኗል ማለት ነው። እሱ ነው ያለው በእኔ በኩል።
መልካም። በእኔ በኩል ያለው መረጃ ከሰሞኑ እንግዲህ በተለይም ከኢዜማ የወጡ ከፍተኛ አመራሮችና አባላት፣ ሌሎች ዩኒቨርሲቲ መምህራን፣ የውጭ ዲያስፖራዎችም ያሉበት ፓርቲ ተመስርቷል የሚል እንደ ሪፖርተር ጋዜጣ፣ እንደ አዲስ ማለዳ ያሉ የዜና ምንጮች ይዘው ወጥተዋል። ይኸው ፓርቲ የንጋት ኮከብ የሚባል ነው ስያሜው ተብሏል። የፓርቲው መስራቾች ናቸው የተባሉት እነ አቶ የሺዋስ፣ እነ አንዱዓለም፣ እነ ሀብታሙ ኪታባ በተለይም በአቶ የሺዋስ በኩል ባሰራጩት መልእክት ይህ ፓርቲ የኛ አይደለም የሚል ነገር ተናግረዋል። እንግዲህ በሚዲያዎች በኩል ፓርቲ መጣ እየተባለ በሌላ በኩል ደግሞ እኛ የተባለውን ፓርቲ አናቀውም፣ ራሳችን እያቋቋምን ያለውን ፓርቲ በቅርቡ ይፋ እናደርጋለን በመግለጫ የሚል ነገር ሰጥተዋልና ይህ ነገር እያወዛገበ ነው። ደሬ እስኪ ለአንተ እድል ልስጥህና ትንሽ አስተያየት ስጥበት ምናልባት።
እንግዲህ ከኢዜማ የወጡ ሰዎች ፓርቲ ሊመሰርቱ እንደሆነ ከወራት በፊት ሲነግሩ ነበር። አሁን ደግሞ የእነሱ ፓርቲ መጣ ሲባል አቶ የሺዋስ ፌስቡክ ገጻቸው ላይ የጻፉት የተባለው ፓርቲ ትክክል አይደለም፣ ሚዲያዎች ያሰራጫችሁት ነገር ሀሰተኛ ነው፣ ፓርቲውን እኛ አናውቀውም፣ የእኛም ፓርቲ በቅርቡ ይፋ እናደርጋለን የሚል ነገር ተናግረዋልና ይሄ ነገር ምን አይነት ጨዋታ ነው?
እሺ፣ በጣም አመሰግናለሁ መርሻ። እንግዲህ ያው የፖለቲካ ፓርቲዎች ከአንዱ ወጥቶ ሌላ የመመስረት already ባህሉ የተለመደ ነው። የፖለቲካ ፓርቲዎች እስካሁን ያላቸውን ቅርጽ፣ አደረጃጀት ያው እናውቀዋለን በታሪክ ማለት ነው። ይሄ የአሁኑ specifically ከኢዜማ ጋር የተያያዘው ሁናቴ መጀመሪያ ሚዲያዎቹ ተአማኒነት ያላቸው ሚዲያዎች ናቸው። ሪፖርተርም አዲስ ማለዳም እና ምንጭ አድርገው በትክክለኛ ከፓርቲው ምንጭ አድርገው ነው የዘገቡት እና ከምን ዓላማ ነው ራሱ የዘገቡት ብሎ መመርመር አለበት።
Refer የተደረገ ሰው ግን የለም። ሁለቱም ላይ ምንጮች ነገሩ ነው የሚለው።
የተደረገ የለም። ምንጮች ነው። ብዙ ጊዜ አንዳንዴ ምንጮችን ያለመጥቀስም አባዜ ነው ሊሆን ይችላል።
ይኖራል። እውነት።
ግን ያን ያህል risk ም የለውም። የምንጭ ለመጥቀስ መጥቀስ ነበረባቸው።
ለምን ተቸገሩ ነው? ራሳቸው ፓርቲ ይዘው ከመጡ ለምን አልተናገሩም? አሁን ደግሞ ጥርጣሬ የሚፈጥረው እነ የሺዋስ መጥተው እኛ የተባለው ፓርቲ የኛ አይደለም፣ ስማችን የተጠቀሰው ያለ አግባብ ነው፣ የእኛም ፓርቲ በቅርቡ ይፋ እናደርጋለን አሉ። እና ይሄ ነገር ነው አሁን ውዝግብ የፈጠረው።
Probably ምናልባት probably ውዝግብ መፍጠሩም ራሱ አንዱ ዓላማም ሊሆን ይችላል።
ምን አይነት ነገር ነው የሚለው?
ማለት attention የበለጠ ለማግኘት ውዝግብ ፈጥሮ ከዛ ወደ ፓርቲው ምስረታ የመሄድም ሁኔታ ሊኖር ይችላል። ዞሮ ዞሮ እኔ አንድ መሰረታዊ ጥያቄ ያለኝ ምንድን ነው፣ የኢትዮጵያ የፖለቲካ ህመም ፓርቲ ጠፍጥፈ በመስራት የሚፈወስ ነገር አይደለም። አይተነዋል። ኢዜማ ውስጥ ነበሩ። ኢዜማ ውስጥ ያለው ችግር አሁን አዲስ በሚፈጥሩበት የፖለቲካ ድርጅት ውስጥ ማለት ነው መንጸባረቁ ይቀጥላል። መሰረታዊ የሆነው የአደረጃጀት ችግር፣ የግለሰቦች ተክለሰብዕና፣ ጥርት ያለ ርዕዮተ ዓለም አላቸው ወይ፣ የጸና አቋም አላቸው የሚለው ነገር መሰረታዊ የሆነ የፓርቲ እሳቤ ችግር አለ እስከዛሬ ስናውቀው ማለት ነው። ከዛ አንጻር እየገመገምን ነው እስካሁን ፓርቲዎችን ስንጥል ስናነሳ የነበረው። እና ይህንን ስብዕና ይዘው አብዛኞቹ እዚህ ጋር የምናውቃቸው ግለሰቦች አምስተኛ ፓርቲያቸው ነው፣ አምስተኛ ምናምን ስድስተኛ አሁን ከመሰረቱ ማለት ነው። ስለዚህ ግለሰቦቹ እየጠፈጠፉ በሚሰሯቸው የፖለቲካ ቤቶች ወይም ድርጅቶች የኢትዮጵያ ችግር መፍታት ከባድ ነው። አሁን announce የሚያደርጉትም የፖለቲካ ፓርቲ ያን ያህል fundamental ነገር ያመጣል ብዬም አልጠብቅም። እንደውም እኔ የምጠብቀው ሲቪክ ድርጅት ነው ለኢትዮጵያ የሚያስፈልገው የሚሉ ኃይሎች አሉ። ከእነሱ ጋር ነው በጣም የምጎዳኘው። ይሄ ሲቪክ ወይም ደግሞ civil society በጣም ጠንካራ የሆነ civil society ህብረተሰብን በማደራጀት በማንቃት በደንብ አድርጎ fertile የሆነ ground ከፈጠረ በኋላ ወደ ፖለቲካ ፓርቲ መሄድ ይሻላል የሚል እሳቤ አለ እና የ political society በቂ የሆነ የ political society ሳይኖርህ በጣም corrupted የሆነ mentality ባላቸው የፖለቲካ ግለሰቦች ጥቂት የሆኑ ፓርቲዎችን እየጠፈጠክ መስራት ምንም ረባና የለውም። ደግሞ ይሄን ደግሞ ስታልፍ ደግሞ የብልጽግና ወጥመድ አለ። አሁን አዲሱ ወጥመድ ምንድነው? ከመሀልህ ብቅ ምንድነው ነቅሶ ያወጣና ስልጣን ይሰጣል። ከዛ በኋላ ያ ፓርቲ አፈር ድሜ ይበላል። ስለዚህ ያ ሁሉ challenge አለ። ያን ሁሉ challenge መቋቋም የሚችሉ ግለሰቦች ናቸው ወይ በፓርቲ ደረጃ የሚመጡት? I doubt። ምክንያቱም track record ስትመለከት አብዛኞቹ ከዛ ጋር ሊቆራኙ ስለሚችሉ እና እኔ የፖለቲካ ፓርቲ መጣ ቀረ የኢትዮጵያ ችግር ላይ እኔ ይፈታል የሚል እሳቤ የለኝም። ጨለምተኝነት ሳይሆን ካለው ተጨባጭ ሁናቴ ነው የምነሳው።
እና የፖለቲካ ፓርቲ ማለት እንግዲህ ሰላማዊ የፖለቲካ መስመር ማለት ነው። እሱ ካልፈታው ታዲያ ምንድን ነው የሚፈታው?
አዎ፣ ምንድነው ለመሰለህ አሁን የኛ abnormal የሆነ የፖለቲካ reality ነው ያለው እኛ ጋር።
አይ ምንድነው አሁን እስካሁን የነበረው trend ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች ይመጣሉ፣ ይወለዳሉ፣ ይሞታሉ፣ ምንም የሰሩት ፍሬ ነገር የለም የሚል critique ይነሳል።
አሁን የፈረንጆች
ግን ከዚህ በኋላም አይመጣም ብሎ መደምደም ራሱ ይቻላል።
እኮ ስለዚህ አየህ መንገዳችን መመርመር አለብን
አሁን ከዚህ በፊት የነበሩ ፓርቲዎች ትርጉም ያለው ስራ አልሰሩም ብለን ከዚህ በኋላም ፓርቲ መምጣት የለበት ወይም ደግሞ ትርጉም የለውም ማለት ራሱ ይቻላል። ምክንያቱም እንግዲህ በሰዎቹም ቢሆን የእነሱም እንግዲህ የለውጥ ሊኖር ይችላል ወይም ደግሞ ሌሎች አሁን እነሱ ሲሉ እንደነበረው young generation ይዘን እንመጣለን ነበር ሲሉ የነበረው እነ የሺዋስ ከዚህ ቀደም በፓርቲ ምስረታ ሂደት ላይ ነን ባሉበት ወቅት መግለጫ ሰጥተው ያውቃሉ። ከዚህ በፊት እንደዚህ አይነት ነገር ብለው ነበር እና ምናልባት አሁን የሚመጣውን ፓርቲ የእነሱም ብቻ አይደለም በነገራችን ሌላም ፓርቲ ቢመጣ በቃ ከእንደዚህ ቀደሙ የተለየ ትርጉም የለውም ብሎ መጨፍለቅ ራሱ ማለት ወደ ጥሩ የፖለቲካ ፓርቲ ወይም ደግሞ ጥሩ የፖለቲካ ምህዳር መፍጠር ወደሚቻልበት ነገር እንዳንሸጋገር ራሱ ዝም ብሎ አይሆን ጨለምተኝነት አይሆንም።
እሺ፣ ጥሩ ሀሳብ ነው ያነሳው። እውነትን ነው ማለት ሙሉ ለሙሉ መደምደም ጨለምተኝነት ሊያስብል ይችላል።
ግን የኢትዮጵያ የፖለቲካ ገሃዱ እውናዊ ነገር ወይም ኑባሬው ምንድን ነው ብለህ ስትመለከት የፖለቲካው landscape ላይ የሚርመሰመሱት የፖለቲካ ኃይሎች አጠቃላይ ያላቸው ስብዕና ፖለቲካ የሚፈልገውን ቁርጠኝነት፣ አርቆ አስተዋይነት፣ ለዜጋ ለሀገር ክብር ራስን ማስቀደም ወይም ሁሉም ነገር ማስቀደም ከሚለው እነዚህ መሰረታዊ የሆኑ ሁነቶች ማለት ነው የራቁ ናቸው። እና አንደኛ እነዚህ ግለሰቦች ገለል ማለት አለባቸው። አሁንም ብለህ የፖለቲካ track record ኣቸው የተበላሹ ግለሰቦች ገለል ማለት አለባቸው። ሁለተኛ የፖለቲካ ውቅሩ ማለት ነው የግድ ፈረንጆች አንድ ሀገር ዲሞክራሲ እንዲሰፍን ዘንድ ብዙ የፖለቲካ ፓርቲዎች ሚና ሊኖራቸው ይገባል ወይም ተዋናይ መሆን አለባቸው የሚለው criteria እንደ prescription revise መደረግ አለበት። ቻይናዎች እኮ revise አድርገው political meritocracy ብለው በአንድ የፖለቲካ ፓርቲ በአንድ የፖለቲካ ፓርቲ system ነገር ግን meritocracy ላይ ብቃትና አቅም ላይ የተመረኮዘ የፖለቲካ ስርዓት እኮ ቀልሰዋል።
One party system እኛ ደርሰናል ወይ እሱ ለማድረግ ነው አሁን ጥያቄ።
አልፈተሽንም፣ አላየነውም። የኛ ያለንን ውስጣችንን አይተን ለንቅጠን civil society ነው የሚያስፈልገን መጀመሪያ በትክክል ወይስ የፖለቲካ ፓርቲ ብዝሃ የፖለቲካ ፓርቲ ብሎ
በነገራችን ላይ practically ኢትዮጵያ ውስጥ ያለው ባለፉት ዓመታት ካየኸው ተፎካካሪዎች አሸንፈው በምርጫ ስልጣን የያዙበት መንግስት የሆኑበት እንትን አላየንም አይደለ? ይሄ በተግባር one party system አይነት ነገር ነው ያለው። ወደድክም ጠላህም ስልጣን ላይ ያለው መንግስት በተለያዩ መንገዶች ራሱን አቅፎ ይሄዳል። ሌሎችን በማያስጠጋ መንገድ ምርጫውን በማጭበርበር በለው ወይም ደግሞ ብዙ ቴክኒኮችን በመጠቀምና
ባልተጻፈ ህግ በአንድ ፓርቲ system ነው ኢትዮጵያ ስትመራ የነበረው ባልተጻፈ ህግ ማለት ነው።
እንደዛ አይነት
ነገር ግን ህገ መንግስቱ ምናምን ብዝሃ ፓርቲ ምናምን ሊል ይችላል። እሺ ሀሳብ ካለ
አማን ምን ሀሳብ አለ?
ምናልባት እስቲ እዚህ ላይ አንድ ሀሳብ ላንሳ። እኔ personally ችግር የለብኝም። እነዚህ ሰዎች ፓርቲ ቢያቋቁሙ አቋቋምን ያሉም የእነሱ ፓርቲ ቢሆንም የእነሱ ፓርቲ ነገ ቢመጣም ጥሩ ነው፣ ችግር የለውም ባይ ነኝ personally ማለት ነው። ነገር ግን በሀገሪቷ ውስጥ ያለው ችግር የፓርቲ ችግር ነው ወይስ የፖለቲከኛ ችግር ነው ብሎ ነገር በደንብ ሊጤንበት ይገባል። ለምሳሌ የፖለቲካ ፓርቲ ችግር ከሌለው ኢዜማን የመሰለ ያኔ ብዙ መዋቅር ያለውን ተጠቅመ ብዙ ነገር መስራት የሚቻልበት ሁኔታ አልነበረም ወይ?
አልተፈጠረም ብለው ነው የወጡት።
ገባኝ። ስለዚህ የፓርቲ ችግር ነው ማለት ነው።
አይ የፓርቲ ሳይሆን ይኸውላችሁ የፓርቲ ቁጥር ሳይሆን አማን ችግሩ
እሱን ነው ይኸውልህ፣ በደንብ ያዘው። የፓርቲ ችግር ነው ወይስ የፖለቲከኛ ችግር ነው? የፓርቲው አወቃቀሩ ወይ ደግሞ እዛ ጋር የመጣው ምናምን ችግር ከሆነ ከሱ በተለየ ሁኔታ ልታዋቅር ትችላለህ።
የተቋማዊነት ችግር ይመስለኛል።
የተዋቀረ ስለዚህ የፖለቲከኛ ችግር ነው ማለት ነው። የፖለቲከኛው ደግሞ ችግር ደግሞ ከሆነ ነገም ይሄ ነገር ላለመፈጠሩ ምንድን ነው ዋስትና? ትናንትና እንኳን እኛ በምናውቀው በዚህ 10 ዓመት ምናምን ውስጥ 3 4 ፓርቲዎች ተመሰረቱ። ስለዚህ መቼም ተቋሙ ረቃሙ ላይ problem አለ ብለን አናስብም። ግለሰቦች ጋር ነው ያለው problem ኡ ማለት ነው። ስለዚህ ነገ የግለሰብ ችግር ላለመሻገሩ ምንድን ነው የሚለውን ነገር በደንብ ሊጤንበት የሚገባ ይመስለኛል። ሌላኛው ህዝቡ ለምንድን ነው ለሰላማዊ ትግል ተስፋ እያጣ የሚሄደው የሚለውን ነገርም ፖለቲከኛ በደንብ ማጤን ይመስለኛል። ዝም ብለህ ችግር የለውም ከዚህኛው ፓርቲ ወጥተህ ያኛው ፓርቲ መስርተህ እዚህኛው ውስጥ ምክትል ከነበር ከዛ ዋና ልትሆን ትችላለህ። ይሄ ከሆነ ትግሉ ማለት ነው። ነገር ግን ያኛው ፓርቲ ማድረግ ያልቻለው ማድረግ ከሆነ አላማክ ለምንድን ነው መሆን ያልተቻለው የሚለውን ነገር በደንብ ተተንትኗል ወይ?
አናቅም እንግዲህ አድርገው ሊሆን ይችላል።
እሱን አያል አሁን እነዚህ ጋር ብቻ አይደለም እኔ ያለኝ፣ እኔ ወደፊትም ቢሆን ፓርቲ መሰረትም ሰው ቢሆን ምናምንም ቢሆን ነው የምናገረው ነገር ማለት ነው።
አዎ ገባኝ።
ለምንድን ነው በዚህ ሰዓት አሁን ኢትዮጵያ ውስጥ በጣም fertile ground ነው ያለው ለሰላማዊ ትግል ማለት ነው። ህዝቡ ግን አማትሮ ድጋፍ እየሰጠ ተስፋ የሚያደርገው ወደ ትጥቅ ትግል እንዲያየው ነው ያለው። ለምንድን ነው ፖለቲከኞቹ ጋር ነው ያለው ወይ ችግሩ ምንድን ነው ህዝቡ እንደዚህ የሆነበት የሚለውን ነገር እና ይሄን እንዴት ነው ማስተካከል የሚቻለው የሚለውን ነገር ማየቱም ጠቃሚ ይመስለኛል። ሌላኛው ፖለቲከኛው ቁርጠኝነቱ በምን ደረጃ ነው? ትላንትና ቁርጠኛ ካልሆንክ ዛሬ ቤት ስለቀየርክ የምትፈጥረው አዲስ በውስጡ የምትፈጥረው ቁርጠኝነት የለም። ገብተዋል አይደል? ቤት አይደለም አንተን ቁርጠኛ የሚያደርግ። መጀመሪያ ለሰላማዊ ትግል ምንድን ነው ቁርጠኝነት? አሁን ያለውን ችግር ውስጥ ሰላማዊ ትግል ለማካሄድ ለመንቀሳቀስ ምን ያህል መሄድ ይችላሉ የሚለውን ነገር ቅድም ደረጃ አንድ ነገር አለ የሰላማዊ ትግል አንዱ ማዳከሚያ ስትራቴጂ ወይ ወሰድ አድርጌ ስልጣን መስጠት።
ይህንን ተቋቁመ ይሄ በትክክል እንበልና በትክክል አዳካሚ ሀሳብ ነው፣ ሰላማዊ ትግሉ ቀና እንዳይል አርጎታል ከተባለ ይህን እንዴት ነው ማለፍ የምንችለው? ይህን መቋቋም የሚችል ቁርጠኝነት አለን ወይ? ሁለተኛ ሰላማዊ ትግል መከራ ሊቀበል ይችላል። ወስደህ እስር ቤት ልትወረወር ትችላለህ፣ ምናምን ልትል ትችላለህ። ይሄን አልፌ የጸናን ሆነና ትላንትና የተዳከሙ ፓርቲዎችን መልሰን ላለመሆን ምንድን ነው እንትናችን ገብተዋል አይደል? አሁን እነዚህ ሰዎች አብዛኛዎቹ ኢትዮጵያ ፖለቲካ ውስጥ ያለው by the way አብዛኛ ማለት በሚቻል ሁኔታ የሚንከባለል ነው። ኢትዮጵያ ፖለቲከኛ ሄዶ መአድ የሚባል ድርጅት ነበረ። መቶ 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 ኢዜማ የሚባል ጋር ደረሱ ሰዎች አሉ። ድሮ ኦሮሞ ፌዴራል ኮንግረስ የሚባል አለ። ዛሬም ኦሮሞ ፌዴራል ኮንግረስ ሆኖ የቀጠሉ የዛ በኋላ 20 ምናምን ዓመት nearly ወደ 30 አካባቢ ይጠጓሉ። ስለዚህ አዳዲስ ሰዎች ናቸው ወይ ወደዚህ ሜዳ እየገቡ ያሉት ወይስ ዝም ብሎ ነው ከአንዱ ወደ አንዱ የሚሽከረከሩ? ወጣ ከሆነ ምንድን ነው የሚባለው? ምን ሊያረጉ ነው? ምን የሚደረጉ ማለባሱ ደመራሱ ይባላል በኦሮምኛ ማለት ነው። ምን እንዲያወጣ ነው ኢራኑ እንትን ብደረግ የሚላ ነገር ማለት ያው ተመሳሳይ ውሃም እንትን ብሉ መልሶ እምቦጭ የሚለው ነገር የሚባል ነገር ማለት ነው። ስለዚህ እንደዛ እንዳይሆን በደንብ ብጤን ጥሩ ይመስለኛል። እና የዚህ ሀገር problem ፓርቲ ነው ወይስ ፖለቲከኛ ነው የሚለው ነገር፣ ለምንድን ነው ህዝቡ ወደ ትጥቅ ትግል ብቻ ማትሮ የሚያይበት ምክንያቱ ምንድን ነው? ከኛ ጋር ያለው የጎደለ ነገር ምን አለ የሚለውን ነገር፣ በሶስተኛ ደረጃ ቁርጠኝነታችን በምን ደረጃ ነው የሚለውን ነገር በደንብ በጥልቀት ብታይ ጥሩ ይመስለኛል። እኔ በግሌ ቢያቋቁሙ ችግር እንትን የለኝም፣ ተቃውሞ የለኝም። ግን እነዚህ ነገሮች በደንብ መጤን አለባቸው ይመስለኛል።
Thank you። እንዳላችሁት እንግዲህ ከኢትዮጵያ ፖለቲካ ፓርቲዎች ወይም ከፖለቲከኞች አመጣጥ አንጻር እንግዲህ አጠቃላይ ምህዳሩ መቃኘት መጠናትና በአግባቡ መታየት ይኖርበታል። ወደ ሁለተኛውና ዋናው ጉዳይ እንገባለን። እንግዲህ የአማራ ክልል ጉዳይ አሁንም እያነጋገረ ነው። ጦርነቱ ከአንድ ዓመት በላይ አስቆጥሯል። ግጭቶችም የሰላማዊ ሰዎች ግድያም እንደቀጠለ ነው ያለው። ከሰሞኑ ደግሞ ከአንድ ሳምንት በላይ ያስቆጠረ የእንቅስቃሴ ገደብ፣ ትራንስፖርት እንቅስቃሴ መገደብ፣ እንዲሁም ደግሞ በከተሞች ላይ ጭምር አድማ የሚመስሉ ነገሮች ታይተዋል። ይሄንን እንግዲህ ከነሐሴ 7 ጀምሮ በተለይ በጎጃም እስከ ዛሬ ድረስ ተፈጻሚ ሆኖ ዛሬ ተነስቷል ተብሏል። በሸዋም፣ በጎጃም፣ በጎንደር በአራቱም ቀጠናዎች ነው ይሄ የሆነው። ይሄ የሆነበት እንግዲህ መንግስት ይሄን ጉዳይ ያደረጉትን ህዝቡ የፋኖ ኃይሎችን ትዕዛዝ ተቀብሎ ተግባራዊ ማድረጉ ተገቢ አይደለም የሚል ወይም ደግሞ አዝኛለሁ የሚል መግለጫ በአማራ ክልል መንግስት በኩል ወጥቷል። በፋኖች በኩል ደግሞ የታችኛው የመንግስት መዋቅርም ትብብር አድርጎልን ህዝቡም ከመንግስት ይልቅ እኛን ሰምቶ ተግባራዊ ሆኗል። ለጊዜው አንስተናል፣ ከዚህ በኋላ ይቀጥላል የሚል ነገር አንስተዋልና ዳሬ እንደተመለከትከው በመንግስት በኩል የተነሱ መግለጫዎች አሉ፣ በፋኖ በኩልም የተሰጡ መግለጫዎች አሉ። አጠቃላይ ደግሞ ህዝቡ መንገድ ሲጋ ሲባል የዘጋበት፣ ቤት ቁጭ በል ሲባል ቁጭ ያለበትን አድማ የመታበት ሁኔታ እንደትመለከተዋል?
እሺ፣ በተወሰነ ደረጃ ባለፈውም የተወሰነ ሀሳብ አንሸራሽረናል። ያው እንግዲህ በተለያየ መንገድ መግለጫዎች ይወጣሉ። መግለጫዎች የፖለቲካ አውድ ስለሆነ መግለጫዎችን ስትመለከት ብዙ ጊዜ በአንድምታ ነው የምተነትናቸው። መንግስት ሲያወጣ ለምን ፈልጎ ነው? የፋኖ ታጣቂዎች ደግሞ መግለጫ ሲያወጡ ምን የፖለቲካ ትርፍ ከቁጥር ጥፈው ነው የሚለው ነገር በደንብ መታየት አለበት ማለት ነው። ዝም ብሎ ቃል በቃል እንደወረደ የሚወሰን ነገር አይደለም። አሁን በጣም ትኩረት የሚስበው ልክ ይሄ የመንገድ መዝጋቱን already እንደተጠናቀቀ እሱን አስመልክቶ የጎጃም አመራር የሆኑት አስረስ ማረ እርሳቸው ሲናገሩ የተሰማው ምንድን ነው? ታችኛው በከተማ ውስጥ ያለው ታችኛው መዋቅር ይሄ አመፅ successful እንዲሆን ትልቅ ድጋፍ አድርጎልናል ብለው ተናግረዋል። እዚህ ጋር አንድ በአንድምታ የሚተነተን ነገር አለው። በእርግጥ ይሄ ሀሳብ ለፖለቲካ ጨዋታ ለፖለቲካ ትርፍ ነው ወይ የተወረወረው የሚለውን አንደኛ እንውሰድ። Okay፣ ለፖለቲካ ትርፍ ከሆነ የተወረወረው አሁን አማራ ክልል ያለው የብልጽግና መዋቅር አንጻራዊ የሆነ ጥንካሬ ያለው ከተማ አካባቢ ነው። ስለዚህ መዋቅሩ ችግር እንዳለበትና መዋቅሩ ለ pro ፋኖ እንደሆነ በአደባባይ ሲነገር ምናልባት የውስጥ ሽኩቻ እንዲኖርና ውስጣዊ አለመተማመን እንዲፈጠርና የበለጠ መዋቅሩ እንዲዳከም በሚል እሳቤ በሚል የፖለቲካ ትርፍ ነው ወይ የተወረወረው የሚለውን አንድ option እንመልከት።
ሁለተኛው ጨዋታ በትክክል ያሉት ነገር ትክክል ከሆነስ ደግሞ ምን imply ያደርጋል? እንግዲህ አማራ ክልል ያሉት የወረዳ አወቃቀሮች፣ የገጠር አወቃቀሮች በሙሉ ችግር ውስጥ እንደገቡና almost fail እንዳረጉ፣ በፋኖ ታጣቂ ኃይሎች እንደፈለጉ እንደሚዘወሩ already በአደባባይ የተነገረ ሀቅ ነው። ከተማ አካባቢ ያለው ግን አደረጃጀት still ጠንካራ ነው። ብዙ ጊዜ የፋኖ ታጣቂዎች በሰርጎ ገብነት ነው እንጂ ከተማን ይዘው ሲቆዩ አንመለከትም። ያ እንግዲህ የመዋቅሩ ጥንካሬን የሚያሳይ ነው በከተማዎች አካባቢ ያለው። አሁን በእርግጥም እኚህ የፋኖ አመራር እንደተናገሩት ትክክል ከሆነ፣ የታችኛው መዋቅር ለፋኖ ኦፕሬሽን ትልቅ ድጋፍ እያደረገ ከሆነ አደጋው ምንድን ነው? Okay, next operation ከተሞች አካባቢ ሊደረግ ነው ወይ? ማለት አሁን ከአሁን በፊት እንግዲህ ገጠር አካባቢ፣ ወረዳ ከተሞች አካባቢ ነው። አሁን ትልቅ ከተሞች ኦፕሬሽን ለማድረግ የታሰበ ነገር አለ ወይ? ይሄ ደግሞ ምን imply ያደርጋል? Already ወደ መደበኛ አይነት ትግል ከተማ አካባቢ settle የምታደርግ ከሆነ፣ ከተማን የምትይዝ ከሆነ መደበኛ ታጋይ ትሆናለህ ማለት ነው።
በነገራችን ላይ ከሰሞኑ ቢቢሲ እንደ DW እና ያወጧቸው ዘገባዎች እንደሚያመለክቱት ከተሞችን ጨምሮ በርካታ አካባቢዎች ላይ፣ እንግዲህ ባህር ዳርን ጨምሮ ወደ ወልዲያ አካባቢ ብትሄድ፣ ደቡብ ወሎም አካባቢ ያሉ ወደ ከመቶ ሰዎች ጭምር ውጊያ ተደርጓል። አድማ ብቻ አይደለም፣ ውጊያም ነበር የነበረው ሰሞኑ ላይ የነበረው ሁኔታ።
የውጊያው ጸባይ ምንድን ነው? የሰርጎ ገብ፣ የከተማ ሰርጎ ገብ ውጊያ ነው። ግን አሁን መዋቅርን ልክ በምትበላበት ጊዜ መዋቅርን በሙሉ shift የሚያደርግ ከሆነ ወደ መደበኛ ውጊያ ነው የምትሄደው። መዋቅሩን ወደ ማፍረስና ከተማውን own ወደ ማድረግ ነው የምትሄደው ማለት ነው። ይሄ እንግዲህ የትግሉ አድማስ በጣም እያደገ በጣም complex እየሆነ እየሄደ ነው ወይ የሚለው ወደ ሁለተኛው ሀሳብ እንሄዳለን ማለት ነው። ዞሮ ዞሮ እንግዲህ በዚህ በመንገድ በመዘጋት ሂደት ውስጥ የተለያየ ኦፕሬሽን በሚካሄድበት ጊዜ በእነ እስክንድር አካባቢ ያለው አደረጃጀትም ለ2 ቀን አውጃለሁ የሚል ነገር already በአደባባይ ሚዲያ ላይ ወጥቶ ሲናገርም ሰምተናል። የጎጃሙ ግን almost I think ለ10 ቀን ይመስለኛል፣ ለ10 ቀን የዘለቀ ነው።
በነገራችን ላይ ቅድም ለመጥቀስ እንደሞከርኩት ጎጃም ላይ ከነሐሴ 7 ጀምሮ እስከ ትናንት ወይም ዛሬ ነው የተከፈተ የተባለው፣ ወሎ አካባቢም ዛሬ ነው የተከፈተው። እነሱም በፊናቸው መግለጫ አውጥተዋል። እስክንድር ያደረገው ምንድነው? መጀመሪያ ላይ መንገድ የመዝጋት አድማ ተመታ ወይም ደግሞ ትዕዛዝ ተላለፈ። ያንን ተከትሎ በ13 እና በ14 መንገድ በመላው አማራ ይዘጋል። ከዛ በኋላ ተነሳ ተባለ። እሱ ሲልም ተዘግቶ ነበር መጀመሪያ። የቢቢሲ ዘገባ ካየው ለምሳሌ ከደሴ አካባቢ ወደ በዚህ በአዲስ አበባ ደሴ ከመናኸሪያ ከዚህ ከአዲስ አበባ ላምበረት ጀምሮ ቆይቷል ከተዘጋ፣ ቀደም ብሎ ነው። ከዛ ይዘጋለ፣ ከዛ ደግሞ ተከፈታለ። ይዘጋ ሲልም ቀድሞ ተዘግቷል። ይከፈት ሲል ደግሞ አልተከፈተም። Already እስከ ትናንት ድረስ በዚህ በደሴ በተለይ ወደ ወሎ አካባቢ ያለው መስመር ዝግ ነበር። ጎጃም ላይ ያለው በርካታ የአባይ በረሃ ላይ በርካታ ከባድ ተሽከርካሪዎች ቆመው ነበር። ዛሬ የተከፈተላቸውና እሱ ራሱ ውዝግብ ስለፈጠረ እንዴት ትመለከተዋል?
ጥሩ ነጥብ ነው። Consistency ነው። አሁን እንግዲህ ትልቁ ምንድነው ሽሚያ ምን መሰለህ፣ አሁን እዚህ ጋር መንገድ ይዘጋ ብለህ ወይም ደግሞ አውጀህ ያ successfully የሚሄድ ከሆነ የፖለቲካ ተሰሚነትህ፣ የፖለቲካ ቅቡልነትህ ልክ temperature ኡን መለኪያ ነው የሚሆነው። አሁን በነ እስክንድር አደረጃጀት ረገድ ያለው ማለት ነው፣ በተቃራኒ ያለው ወገን ያን ነገር successfully በስኬት የሚያስኬድ ከሆነ በነ እስክንድር ወገን ያለው አደረጃጀት ደግሞ ጥያቄ ምልክት ውስጥ ሊወድቅ ነው ማለት ያለው የፖለቲካ ቅቡልነት፣ ያለው የፖለቲካ አጠቃላይ ይዞታ ማለት ነው። ስለዚህ ነጥብ ማስቆጠር ስለሆነ በተገኘው ሽሚያ ውስጥ የሆነ say ይኖረኛል ብሎ የተወጣ
አይ ይቆጠራሉ። አሁን መጀመሪያም ተዘግቷል። በተዘጋበት ዝጉት አለ። Already ተዘግቷል። ከዛ ይከፈት አለ፣ ግን አልተከፈተም። ተጫውቷል ወይ ነው።
diffusion ገባኝ።
አሁን አንተ እንዳልከው የፖለቲካ calculation እንደሆነ ብዙዎች ሲገልጹ ሰምቻለሁ። የውዝግብ ሆኖ ምንጭ ሆኖ ከርሞ ነበር ይህ ጉዳይ። በመሀል scratch ገብቶ ይዘጋለ፣ ከዛ ይከፈታለ፣ ግን አልሆነም እና ምን አይነት የጨዋታ ነው ይሄ ራሱ የሚል ነገር።
ያው diffusion tactic አለ። ለምሳሌ defuse ታደርጋለህ። የግድ የተናገርከው ነገር ተፈጻሚነት ባይኖረውም በመረጃው ላይ የሆነ diffusion ፈጥረህ የተወሰነ የፖለቲካ say ኖሮህ ወይም የፖለቲካ posture ህን ትንሽ ማሳየትም አለብህ። አለበለዚያ ዝም ካልክ ልትረሳም ልትዋጥ ትችላለህ። በዚህ መልኩ ከሄደ ማለት ነው። ከዛ አንጻርም ማየት እንችላለን ሀሳቡን። አማን።
መልካም አማን፣ እመጣለሁ አንተ ጋር።
እሺ፣
ከህዝብ አንጻር ህዝቡ የሰጠውን response በመንግስት በኩል ታጣቂዎቹን ተቀብሎ ህዝቡ አድማ መምታቱ አሳዝኖኛል የሚል በክልሉ ሰላምና ጸጥታ ቢሮ በኩል በየከተሞቹ መግለጫዎች ወጥተው ተመልክተናል። ያሳዝናል፣ እንዴት ትቀበላላችሁ አይነት ነገር ነው የመጣው። በፋኖዎች በኩል ደግሞ ህዝቡ መንግስትን ሳይሆን እኛን እንደሚሰማ አረጋግጠናል። በቤት ቁጭ በል ስንለው ቁጭ ብሏል፣ መንገድ ዝጋ ስንለው ዘግቷል የሚል አይነት እንትን ይዘው መጥተዋል። እንግዲህ ሁለቱም የራሱን የፖለቲካ ጨዋታ ነው የሚጫወቱት። ግን ምን ይነግረናል ይህ ሁኔታ?
በህዝብ ልትፈርድ የማትችልባቸው ሁኔታዎች ምንድን ነው? አንደኛ መንግስት አደረጃጀቱ ጠንካራ ካልሆነ፣ በቂ የሆነ የጸጥታ መዋቅር ከሌለው፣ ለአንተ የደህንነት ከለላ የማያደርግልህ ከሆነ እና ህይወትህ አደጋ ውስጥ ሊወድቅ የሚችል ከሆነ የፋኖ ታጣቂዎች የሚያስተላልፉን ትዕዛዝ ማለት ነው ጥሰህ ከሚደርስብህ ችግር ምናልባት የእነሱን ትዕዛዝ ማክበር ሚዛን ላይ ሊቀመጥ ይችላል ብለህ የራስን ድምዳሜ ትወስዳለህ። ያ ምንድን ነው? የመንግስትን ጥንካሬ የሚያሳየው። መንግስት ደካማ ከሆነና የዜጎችን ደህንነት ማስጠበቅ ካልቻለ የግድ ለፋኖ ትዕዛዝ ምንድን ነው ልብ ልሰጥ ትችላለህ።
አይ አሁን በክልሉ
ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሁለተኛው option ደግሞ የፋኖ ያስተላለፉትን ትዕዛዝ ማለት ነው አጀንዳውን ገዝቶት ቢሆንስ ህዝብ ብለህም ታነሳለህ። አጀንዳውን ገዝቶት ቢሆንስ አንደኛው ከፍርሃት አንጻር፣ ከ security ጥርጣሬ አንጻር፣ ከመንግስት ደካማ መዋቅር አንጻር የግድ የመንግስትን ትዕዛዝ ተቀብዬ ብሄድ ለህይወቴ አደጋ ውስጥ ይወድቃል ብሎ ህዝብ ምናልባት ራሱ ሚዛን ውስጥ ሊከት ይችላል። አንዳንድ ካድሬዎች እኮ የከተማ ውስጥ ያሉ ካድሬዎች እየተገደሉ ነው አይደል እንዴ? እንኳን normal civil ዜጋው ማለት ነው። ስለዚህ ከዛ ከደህንነት አንጻር ህዝብ በፋኖ ታጣቂዎች የተሰነዘረበትን ዛቻ ወይም ደግሞ የተላለፈውን ትዕዛዝ ቢያከብር ላይገርም ይችላል ብለህ ታነሳለህ። አንደኛው። ሁለተኛው አጀንዳውን ገዝቶት ቢሆንስ፣ በቃ በዚህ ሂደት መታገል አለብኝ ብሎ ወስኖ ቢሆንስ ብለህ መከራከር ትችላለህ ማለት ነው። ሁለት option ነው የሚኖራቸው።
አማን እንዴት ትመለከተዋለህ የክልሉን ክራሞት?
እንግዲህ ከእንትን ብነሳ ጥሩ ይመስለኛል። መዋቅሩን እናመሰግናለን፣ ላወጅነው ዘመቻ ትብብር አድርጎልናል የሚል በአንደኛው ፋኖ ክንፍ መግለጫ መስጠቱን ሰምተናል። እንዳው ይህ ነገር ምንድን ነው ታስቦ ነው የሚለውን ነገር በሶስት መንገድ ማየት እንችላለን። የመጀመሪያው ወደንም ጠላንም አንድ ነገር መደረጉ አይቀርም። ያሁን አዋጁ ካለቀ በኋላ መንግስት መዋቅሩን መፈተሹና መገምገሙ አይቀርም። ምንድን ነው የነበራችሁ ሚና? እንደዚህ አዋጅ ስታወጅ ተግባራዊ ሲሆን የእናንተ ሚና ምን ነበረ? ህዝቡን እንዴት ነው አስተባብራችሁ ለዚህ ነገር ጥያቄ መልስ እንዳይሰጥ ለምን አላደረጋችሁ የሚባል እንግዲህ ግምገማዎች መደረጋቸው አይቀርም ማለት ነው። ስለዚህ ቀድሞ እንደ ፖለቲካ እንደሚመስለኝ ነገር ከሆነ ጥርጣሬ በመሃላቸው በታች ያለው መዋቅር እንትና ተባባሪ ነበረ፣ እንትና ተባባሪ አልነበረም የሚለውን፣ እንትና የፋኖ ደጋፊ ነው፣ እንትና አይደለም የሚለውን ነገር መካከል መባላት እንዲፈጠር ሆን ተብላ የተወረወረች ካርድ ትመስለኛለች ማለት ነው። ሁለተኛው ሊሆን የሚችለው ምንድን ነው? የፌዴራል መንግስቱ የአማራ ብልጽግናን እንዴት ነው ካድሬ ሁሉ ባለበት የመንግስት መዋቅር እንግዲህ በመጠኑም ቢሆን በከተሞች አካባቢ ላይ ባለበት ሁኔታ እንዴት ነው እንደዚህ አይነት አዋጅ ታውጆ ተግባራዊ ሲሆን እናንተ ስራ ምንድን ነው የሚለው ነገር ግምገማ ቀጥሎ ሊመጣ ይችላል ማለት ነው። ይህ ግምገማ ስለሚመጣ ቀድሞችን ነገር መወርወር ሁለቱ ፌዴራልና የክልሉ ባለስልጣኖች መካከል አለመተማመን እንዲፈጠር ታስቦ የተወረወረች ነገር ትመስለኛለች። በሶስተኝነት ደረጃ ግን እንግዲህ እውነት እነዚህ ያች ያሉ መዋቅሮች ተባባሪ ሆኖ ከሆነ እንግዲህ thank you ሊሉ ሊሆን ይችላል። ነገር ግን እንደው በስውር የሚያደርግ አካል ካለ መልሰህ አታጋልጠውም። ለምሳሌ ተባባሪ የሚሆንን ሰው ስሙን ወይ እንትኑ እንዲታወቅበት አትፈልግም። ለምን ነገ ከዛ ቦታ ላይ ሊነሳ ስለሚችል፣ ከተነሳ ደግሞ መረጃ የሚሰጥን ሰው ስለሚታጣ ሌላ ነገ ደግሞ ለምታደርገው ነገር ተባባሪ እንዳሁን መሸፈን ነው ያለብህ ማለት ነው። የውስጥ አርበኞችን ትሸፍናለህ እንጂ ፊት ለፊት ወጥተህ እናመሰግናለን ባለፈ ላደረጋችሁልን አትለውም ማለት ነው። ግን ከዚህ
አሁን የታችኛው መዋቅር መለየት ይችላል ወይ? በዚህ ደረጃ ራሱ ቢባል
አሀ ውስጥ ነዋ በእንትን ትላላ፣ ጥርጣሬ ትፈጥራላ። አሁን ቅድም እንዳልኩ ግምገማ ይመጣል። ይህ መንግስታዊ መዋቅር የማይቀር ጉዳይ ነው። ለምንድን ነው እንዴት ሆኖ ነው ይሄ እንትን ተግባራዊ ሊሆን የቻለው? እናንተ ምን እየሰራችሁ ነው? ህዝቡን ለምንድን ነው ያላግባባችሁ ተግባራዊ እንዳይሆን?
እሱስ አቅም አላቸው ወይ አሁን የሚል ነገር ይነሳል።
ቆይ ይሄን ነዋ መንግስት ይገማገማል እንጂ መንግስት ነው እና ይገማገማል። ሲገማገም በመካከል ታች ያላችሁ ተባብሮችናል የሚለውን ነገር ቀድሜ መወርወር ግምገማውን ራሱ ሰላማዊ እንዳይሆን ነው የሚያደርገው ማለት ነው። እነንትና ሊተባበሩ ይችላሉ። እነንትና መካከል ቋንቋን እንዲደበላልቅባቸው ታስቦ purposely ተብላ የተወረወረች ነገር ይመስለኛል በሁለቱ ለሁለቱ ነገር። ሶስተኛው ግን እንግዲህ ከምር ወይ አግዟቸው ሆነ ከሆነ ካለ thank you የሚለውን ነገርም ሊሆን ይችላል፣ አናቅም። ከሶስቱ አንጻር ይመስለኛል ማለት ነው።
የሚደግፍ ኃይል የለም ብለህ ታምናለህ? መንግስት ውስጥ እነሱ
No፣ እኔ አሁን እኔ ደገፍም አይደለም። እንዴት ነው የሚደግፍ ኃይል? ይሄን እኮ ነው ብዙ ጊዜ የሚለው ነገር እኮ ነው እኮ ልክ ኦሮሞ ነጻነት ለኦሮሞ ነጻነት ሰራዊት ሲስ ልብ ያለው የኦሮሚያ ብልጽግና እንዳለ ሁሉ ለፋኖ ተባባሪ የሆነ የአማራ ብልጽግና አለ የሚል እኔ የጸና አቋም ነኝ ያለኝ በዚህ ጉዳይ ላይ። የጸና አቋም አለ። ዝም ብሎ አለ የለም ተብሎ በጠራ ቃላት መጫወት ሳይሆን የጸና አቋም ነኝ ያለኝ እኔ በዚህ ጉዳይ ላይ ማለት ነው። ይህን ደግሞ መንግስትም ቢሆን እንጂ እንዴት ነው አማጽያን በዚህ ደረጃ ሊፋፉ የሚችሉት? ይሄ ምንም fact ነው እና በዛ ደረጃ ነው። ሌላ የዘመቻውን ጉዳይ በተመለከተ እኔ ምናልባት አንድ ዘመቻው ግለሰብ እንትና ነው ተቀባይነት ያለው ተቀባይነት አይደለም የሚለውን ነገር prove ለማድረግ ነው የተደረገው ወይስ በተጨባጭ ህዝቡን የትግል አካል ለማድረግ ነው የሚለው ጥያቄ ያስነሳል። ለምን በመሀል እኔ ስለጠራው ያኛው ስለጠራ የሚለው ነገር ከመጣ የግልህን ጉዳይ ወይ ደግሞ እኔ ነኝ እዚህ አካባቢ ተቀባይነት ያለኝ የሚለውን ተራ ነገር ውስጥ ናቸው ያሉት ማለት ነው። እንደዚህ አይነት ነገር ደግሞ በኋላ ሌላ ችግርም ሊፈጥር ይችላል። ዛሬ የጀመርኮ እኔ ተቀባይ ስለሆንኩ ነው፣ ያኛው እኔ ተቀባይ ነው፣ እኔ ተቀባይነት ያለኝ የሚለው ነገር ውስጥ ግን በኋላ ወደ ግጭትና ወደ መመታታትም ሊያመራ ይችላል። እንደዚህ አይነት signal ነገር ለምን በዚህ ዘመቻ ውስጥ ብዙ ሰዎች ምናልባት ቅድም ደረጃ አስቀምጠዋል፣ እሱን አልደግመውም። እንዴት ነው ህዝቡ ለምን ተቀበለ የሚለው point ማለት ወደደም ጠላም ድሃ ሀገሮችንን መንገድ ሲዘጋ መናኸሪያ የሚሰራ ሰው ይቸገራል። ወደደም ጠላም በጣም ድሃ ሀገሮችንን ትናንሽ ነገሮችን እየሸጠ የሚኖር ሰው ይቸገራል። ነዳጅ ሌትር እስከ 150 ብር ሲሸጥ ነበር። ይህ ማለት እያንዳንዱ ሂሳቡ መጥቶ የአማራ ህዝብ ላይ ነው፣ የዕለት ዕለት እንቅስቃሴው ላይ ነው የሚወረው፣ እያንዳንዱ ሸቀጡ ዋጋ ላይ ነው ሄዶ የሚጨምረው ማለት ነው። ስለዚህ ይህን ያክል ዋጋ ከፍለህ አምነህበት እንኳን የዚህ ትግል አካል ከሆንክ ጭራሽ አታጋዮችን ስለጠራው ነው ስለጠራው ነው የሚሉብህ ከሆነ ምኑ ላይ ነው ትግልነቱ የሚለው ነገር ህዝቡ ጋር ጥያቄ እየፈጠረ ይሄዳል ማለት ነው። ስለዚህ ሽኩቻው ወደ ሌላ ምዕራፍም ሊሄድ ይችላል፣ ወደ ግጭትም ሊያመራ ይችላል። ምክንያቱም በምናየው አሁን በሚያደርጉት ነገሮች ልናነበው የምንችለው እሱን ይመስለኛል።
አይ ግን አደባባይ የታየው ሚዛን የደፋ ነገር አለ። መጀመሪያ የጠሩ አሉ፣ ጠሩ፣ ተዘጋ። ከዛ በኋላ scratch የገባ አንድ ኃይል አለ። ጠራው፣ ዛሬና ነገ መንገድ ዝግ ነው አለ፣ ግን ቀድሞ ተዘግቷል። ዛሬ ጨርሻለሁ አለ፣ ግን አልተዘጋም፣ አልተከፈተም፣ already ቀጥሏል። ለምሳሌ በጎጃም በወሎም በሸዋም ብትሄድ ማለት ነው። ይሄ ምን አይነት ጨዋታ ነው? አሁን የፋኖ ኃይሎች ውስጥ አንድ ያለመሆን በተለይ እስክንድር እና በሱ ተቃዋሚ ያሉ ካምፕ ውስጥ ገብተዋል። አሁን በሁለት ጎራ የሚመስል እስክንድር የሆነ ድርጅት መስርቻለሁ አለ። ነገር ግን እሱ አቀፍኳቸው ያለው ድርጅት ራሱ በየፊናቸው የሚንቀሳቀሱ ራሳቸውን ነው ስማቸውን የሚጠሩት አሁን የምናየውም እና በነ ዘመነ በኩል ያለው ደግሞ እንደዚህ አይነት ነገር አለና እንዴት ነው የምትመለከተው? አሁን መሬት ላይ ከሆነው አንጻር ማለት ነው።
እኔ ይኸውልህ ምንድን ነው መሰለህ፣ እኔ አሁን የኛው ያኛው የምለው ነገር የለኝም። የኛው ትክክል ያኛው ትክክል የምለው የሚሰጠውን ፍርድም የለኝም።
ነው ፍርድ እንደዛ አይደለም ያልከው።
ግን በአጠቃላይ ምንድን ነው ያልኩህ፣ አሁን ጥቅሉን ሳየው እገዳ እንቅስቃሴ ክልከላ ተካሂዷል። ይህን እንቅስቃሴ ክልከላ በሁለት ነገር ነው። ቅድም ደረጃ ያስቀመጠው ነገር አለ። ወይ ፈርቶ ወይ አምኖበት ተባባሪ የሆነ ህዝብ አለ። ግን ይሄ ህዝብ ዋጋ ከፍሏል ይህን በማድረጉ ማለት ነው። ቅድም እንዳልኩ ማለት ነው። ሁሉም የሞላለት አይደለም። ከቀን ወደ ቀን ቀን ሰርቶ እኮ ተሸክሞ እኮ የሚበላ ሰው አለ እኮ። እንቅስቃሴ ቆሜ ለዚህ ሰውዬ ማንም ይል አይሰጠውም። በዚህ ደረጃ ዋጋ ለከፈለው ሰው እኔ ስለጠራው ነው አንተ ያኛው ስለጠራ ነው ብሎ የግለሰብ ማረጋገጫ ደጋፊ መሆን ለማረጋገጥ ነው ትግሉ የተካሄደው ወይስ ትግሉ ለህዝቡ ይጠቅማል ተብሎ የተካሄደው የሚለውን ነገር ነው እያልኩ ያለው ነገር። ምንስ አይነት ውጤት ይመጣል ከዚህ ህዝብ? እንዲያው አምኖ ያደረገው ህዝብ እኔ ስለጠራው ነው እሱ ተቀባይነት የለውም እኔ ተቀባይነት አለኝ የሚለው ውስጥ ሲገባ ምን አይነት አንድምታ አለው የሚለውን ነገር ነው ለማስቀመጥ እንጂ እኔ አላውቀውም የትኛው ትክክል ይሁን የትኛው ትክክል እንደሆነ አላውቀውም። እሱ ነገር አይ እኔ አላውቀውም እሱ ነገር።
አይ ከሰሞኑ ከወጡት ሁኔታዎች አንጻር ነው ያልከው። Anyways እሺ፣ አንድ የመጨረሻ እድል ልስጥህ።
አዎ
የክልሉ ሰላምና ጸጥታ ቢሮ ኃላፊ መግለጫ ሰጥተው ነበር። ከሰሞኑ የክልሉ ቴሌቪዥን ጣቢያ ላይ የሰጡት መግለጫ ምንድን ነው? የፋኖ ኃይሎች ያቀረብንላቸውን የድርድር ጥሪ በየትኛውም በማንኛውም ሁኔታ እንደራደር ብለናቸው፣ ነገር ግን እነሱ መንግስት የተዳከመ ተዳክሟል ብለው እያጠቁን ነው ብለዋል። አቶ ደሳለኝ ቃል በቃል ነው ያሉት። ስለዚህ የባካችሁ አሁንም የሰላም አማራጭ የሚያቀርበውን council አታጣጥሉትና ወደ ድርድር ነው የሚል ነገር አቅርበዋል። በፋኖ ኃይሎች በኩል ደግሞ በቃ በአድማ እየመታንም ውጊያ እያደረግንም ከተማ ላይ እያጠቃንም እንቀጥላለን ብለዋል። አሁን ከመግለጫቸው እንደተረዳ ነውና የወደፊት የክልሉ ሁኔታ ላይ ምን ይታያል? ምናልባት በተለይም ከአጭር ጊዜ አንጻር።
እንግዲህ ይህ ነገር አንድ ያለኝ እንትን ጉዳዩ ትክክለኛ በሆነ ውይይት ቢቋጭ ጠቃሚ ይመስለኛል። ውይይት ድርድር ቢቋጭ፣ ለምን በድርድር የማይቋጭና በውይይት የማይቋጭ ከሆነ መከራው ወደንም ጠላንም ህዝብ ላይ ነው እያየለ የሚሄደው። ሁለቱ ምንድነው ዝሆኖች መካከል የሚጎዳው ሳሩ ነው እንደሚባለው ህዝቡ ነው መከራውን እያየ የሚሄደው እንጂ ምናልባት በአንዴ አሸንፎ መውጣት የሚችል አካል እንደሌለም እያየን ነው ያለ ነው። ምንም ከዚህ በፊት አንድ አሜሪካ አምባሳደር ነኝ የሚል አምባሳደር ከዚህ በፊት የተናገረ ነገር አለው። ይህ ጉዳይ በማንም አሸናፊነት የሚቋጭ ሳይሆን ጉዳዩ አስቸጋሪ ስለሆነ በድርድር መፈታት አለበት የሚለውን ነገር ነው ያነሱት። ከዛ ውጭ እኔ በእኔ ግምገማ በአጭር ጊዜ ውስጥ አንዱ ሙሉ ለሙሉ አሸናፊ ሆኖ ወይ ደምስሶ ወይ አሸንፎ ከተማ ቆጣጠር መንግስት ይሆናል የሚል ግምገማ የለኝም። በእኔ ግምገማ ማለት ነው። የሚያመለክተውም እሱን አይመስለኝም። ስለዚህ ይሄ ነገር መከራው እንዳይራዘም ተከባብሮ ችግራቸውን በድርድርና በትክክለኛ ውይይት ፈቶ አስፈላጊ የሆነውን ነገር give and take ም ተደራርጎ ጉዳዩ ቢቋጭ የተሻለ ይመስለኛል።
አመሰግናለሁ። ደሬ የምታክለው ነገር አለ?
Almost አማኑኤል ብሎታል። ያው የንግግር ንግግር ሁሌ ይጠየቃል በክልል አመራሮች፣ ግን genuine የሆነ ንግግር እንዲመስል ከፍ ባለ tone፣ ከፍ ባለ ደረጃ፣ ከፍ ባለ ባለስልጣን ጉዳዩን I think አንድ ደረጃ ከፍ አድርገውት የድርድርን ሀሳብ ቢቀነቅን የተሻለ ይመስለኛል፣ ከክልል አመራር ወጥቶ ማለት ነው።
አመሰግናለሁ። ወደ ቤተሰቦቻችን ወደ መጨረሻው ጉዳያችን እናልፋለን። የመጨረሻ ጉዳያችን በትግራይ ክልል እንግዲህ በአሁኑ ወቅት ከፍተኛ ውጥረት የፈጠረው የህወሓት ለሁለት ተከፍሎ የተፈጠረው ሽኩቻ ነው። እንግዲህ በእነ ደብረጽዮን ገብረ ሚካኤል በኩል የተከፈለው ህወሓት ጠቅላላ ጉባኤ አድርጎ እነ ጌታቸው ረዳን ከህወሓት ውክልና ካነሳ በኋላ ስልጣን ያስረክቡኝ የሚል ጥያቄ በይፋ አቅርቧል። አቶ ጌታቸው ረዳ ደግሞ የደብረ ጽዮንን ቡድን አናውቀውም፣ እኛንን የህወሓት ወካዮች፣ እኛንን የትግራይ መንግስት የሚል ነገር አንስተው በመላው ትግራይ እሳቸው የማያውቁት ስብሰባ እንዳይካሄድ አግደዋል። ይሄ ደግሞ የሆነው የነ ደብረ ጽዮን ቡድን ከጠቅላላ ጉባኤ በኋላ ስልጣን ለመቆጣጠር እንቅስቃሴ ያደርጋል የሚል መግለጫ አቶ ጌታቸው ከሰጡ በኋላ ያደረጉት ነው እና የሁለቱ ቡድን ሽኩቻ ወዴት ያመራል፣ ምን አይነት ነገር ይዞ ይመጣል የሚለው ጉዳይ እያነጋገረ ነው። እና ደሬ ያው ከዚህ ቀደም ብዙ ጉዳዮች መሰረታዊ ነገሮችን background ኡ ስናየው ስለነበረ አሁን ላይ ከጠቅላላ ጉባኤው መጠናቀቅ በኋላ እና በአቶ ጌታቸው እና በደብረ ጽዮን ቡድን መካከል አንዱ አንዱን አሸንፎ የመውጣት ሁኔታ ውስጥ እያየ ነው። በተለይም ስልጣን አንዱ ስልጣኑ አስጠባቂ፣ አንዱ ደግሞ ስልጣን ቀሚ ሆኖ የመጣበት ሁኔታ አለና እንዴት ተመለከተ?
አዎ፣ ከዚህ ቀደም ከጉባኤው በኋላ ምን ሊመጣ ይችላል የሚለው ነገር በ prospect ደረጃ የተወሰነ ሀሳብ ነካክተን ነበረ። አንዳንዶቹ ሲሆኑ እየተመለከትን ነው። በአቶ ጌታቸው ረዳ side ያለው እና በዶክተር ደብረጽዮን side ያለው እንግዲህ የህወሓት መስመር ቁልጭ ብሎ አሁን በቃ ፍንትው ብሎ ወጥቷል። እኔ በኢትዮጵያ ታሪክ ለመጀመሪያ ጊዜ ፓርቲና መንግስት የተለያየበት ሁናቴ ተፈጠረ ማለት ሆን ተብሎ ሳይሆን ጉዳዩ ከአቅም በላይ ሆኖ ማለት ነው። አሁን ትግራይ ውስጥ ምናለ ፓርቲና መንግስት ተለያይቷል። የክልሉ መንግስት ምክንያቱም አሁን እነ ጌታቸው ረዳ ህወሓት አይደሉም በዚህ ሰዓት። ስለዚህ የክልሉ የጊዜያዊ አስተዳደር አካል ናቸው። ህወሓት ለብቻው አለ እና ፓርቲና መንግስት የተለያየ የሚመስል ነገር አየን። አይታችሁ ከሆነ የክልሉ መገናኛ ብዙሃን cover የሚሰጡት ለጊዜያዊ አስተዳደሩ ነው።
ለሁለቱም ይሰጣሉ።
አሁን አሁን ነው መስጠት የጀመሩት። በጣም complain አድርገዋል የነ ዶክተር ደብረጽዮን ቡድን፣ የክልሉ መንግስት የራሱ ብቻ ልሳን እያደረጋቸው ነው። ይሄ አጠቃላይ የትግራይ ህዝብ ነው ማገልገል ያለባቸው ብሎ ዘርዝሯቸው ነበር። እና አሁን የ power dynamics ኡን አዩ መሰለኝ የነ ዶክተር ደብረጽዮንንም ጉዳይ በትክክል cover እያደረጉ ነው። እንግዲህ አቶ ጌታቸው ረዳ ስትመለከተው የመቀሌ ከንቲባ ነገር I think እየመሰሉ ነው። የነ ዶክተር ደብረጽዮን አደረጃጀት በዋዛ የምትንቀው አይደለም። ስልጣን ባይዝም በመዋቅር ደረጃ በጦር ደረጃም በደንብ organized የሆነ ነው። ኋላቸውንም ተመክተው ነው እንግዲህ አሁንም ወደ ሚዲያ መጥተው የሚፎክሩት ማለት ነው። ከአሁን በኋላ በህወሓት ተወክሎ ህወሓትን ስም ይዞ ጊዜያዊ አስተዳደር ውስጥ መቀመጥ አይቻልም እኛ ሳንፈቅድ ብለዋል። ስለዚህ አቶ ጌታቸው ረዳ እጣ ፈንታ ልክ ያው የትግራይ ብልጽግና ከዚህ ቀደም እንዳጋጠመው እርሳቸውም እንደ ትግራይ ብልጽግና ከዛ ከመቀሌ መባረር ነው። ዞሮ ዞሮ መንግስት እንግዲህ የነ ዶክተር ደብረጽዮን አሸናፊ ሆነው መውጣት ይሄ ነገር ያሉት ሁሉ የተሳክቶላቸው ማለት ነው። ሄደው ጊዜያዊ አስተዳደሩን በያዙ ማግስት ሊያደርጉት የሚችለውን ነገር ሳስብ እነዚህ ከነ አቶ ጌታቸው ረዳ በአንጻራዊ ማለት ነው በጣም ጽንፈኛና ማለት ምንድን ነው ይሄ የድሮ school ናቸው፣ old school የሚባሉት ናቸው። እና አንደኛ የመፍትሄ አቅጣጫቸውም በጣም ዘልማዳዊ ነው፣ aggressive ናቸው። የ soft የሆነ power አይታያቸውም፣ ሁሌ በኃይል ነው። ስለዚህ እነዚህ አወዛጋቢ የሚባሉ ቦታዎችን አሁን ትንሽ ነካ ነካ እየተደረገ ነው አይደለ? የተወሰነ ቦታ ገባ ወጣ የተባለ ነው አይደለ? Aggressively ያንን ነገር የማስጠበቅ ሁናቴ ላይ ነው የሚሄዱት፣ በኃይል ማለት ነው። ልክ የነ አቶ ጌታቸው ረዳ ከዛ ቦታ ገለል ማለትና እነ ደብረ ጽዮን የሚሾሙት የህወሓት ተወካይ እዛ ላይ በወጣ ማግስት ቀጥታ ራያ አካባቢ ያለውን አሁን የተወሰነ ደረጃ room አለ አይደለ? Still አሁንም ህወሓቶች አሉ፣ የራያ ተወላጆችም በትክክል አልተመለሱም። ግን የተወሰነ room አለች ማለት የሆነች space አለች። ያችንም space ደፍነው ሙሉ ለሙሉ ጨለማ የሚያደርጉበት ሁናቴ ይኖራል። እንዲሁም ደግሞ ጠለምት አካባቢ አንጻራዊ የሆነ I think ጥንካሬ አለ፣ ወይም አንጻራዊ የሆነ የማህበረሰብ ነፃነት አለ። እሱንም ሙሉ ለሙሉ ማጨለምና ቶሎ የወልቃይትን በራፍ የሚያንኳኩበት ሁኔታ ይፋጠናል ማለት ነው። ምክንያቱም እነዚህ aggressive ናቸው፣ በኃይል ነው ቶሎ ነገሮች መፈጸም የሚፈልጉት እና ልክ የጊዜያዊ አስተዳደሩ እነ ጌታቸው ረዳ ገለል ባሉ ቁጥር ያለው የሰላም አንጻራዊ የሆነ የሰላም atmosphere በሙሉ ደፍርሶ ጦርነት ጦርነት የሚሸት ነገር አዝማሚያ ይኖራል። ቀጥታ ወደ ጦርነት ይገባሉ እያልኩ አይደለም። Pressure መፍጠር፣ ከባድ የሆነ pressure መፍጠር፣ central government ኡ ላይ ብጥብጥ መፍጠር፣ ጭንቀት መፍጠር፣ የውጭ ኃይሎች ጉዳዩ ላይ ጣልቃ እንዲገቡ ማድረግ፣ እንደ አዲስ የህወሓት አጀንዳ ወደ አደባባይ እንዲወጣ፣ የህወሓት ህዳሴ የህወሓት አቅም እንደ አዲስ እንዲጎለብት ከፍተኛ የሆነ ስራ ሊሰሩ ይችላሉ እነዚህ ኃይሎች ማለት ነው። እነ ጌታቸው ረዳ ይሄን ነው legacy ውን አስበልተውታል፣ በብልጽግና አስበልተውታል እና ህወሓት legacy ወደ አደባባይ በክብር ከፍ ማለት አለበት ብለው የሚያነሱት ጽንፈኛ ኃይሎች በቀጥታ ወደ አደባባይ ይወጣሉ የሚል።
መልካም አሁን እንዳንተ ስመጣ እንግዲህ በአቶ ጌታቸው ረዳ አስተዳደር በኩል ስልጣን የማስጠበቅ ወይም ደግሞ ህልውናቸውን የማስቀጠል ሁኔታ ውስጥ እንግዲህ በወረዳ ደረጃ እንኳን በፍጹም ስብሰባ እንዳይደረግ ፕሬዚደንቱ የማያውቁት አቶ ጌታቸው ማለት ነው አግደዋል። ይሄ የመጣው እንግዲህ ከጠቅላላ ጉባኤ በኋላ እነ ደብረጽዮን ስልጣን የመቆጣጠር እንቅስቃሴ ያደርጋሉ ብለው ቀድመውም ጌታቸው ተናግረው ነበር። እነሱም ደግሞ በአደባባይ መግለጫ ሰጥተው ህወሓትን የምንወክለው እኛ ነን፣ እነ ጌታቸው አይወክሉም። ስለዚህ የፕሪቶሪያው የሰላም ስምምነት ባለቤት እኛ ነን፣ እኛ ነን አስተዳደሩን 50+1 እኛ ነን መያዝ መቆጣጠር ያለብን የሚል መግለጫ አውጥተው እንደዛ አይነት እንቅስቃሴ እያደረጉ ነው እና ስልጣን የማስጠበቁንና ስልጣን የመቀማቱን already fighting የተጀመረ ነው የሚመስለው እና እንዴት ትመለከተዋለህ?
ጥሩ፣ እንግዲህ ምንድን ነው በነ ዶክተር ደብረጽዮን በኩል ያለው ትንሽ ዙሩን የማክረር ነገሮች እየታዩ ነው ያሉት። አሁን በነ አቶ ጌታቸው በኩል ምንድን ነው የሚደረገው የሚለውን ነገር ነው አሁን በደንብ በዚህ ሳምንት ትልቅ issue ይሆናል ተብሎ የሚጠበቀው ነገር። እሱ ምንድን ነው? ዶክተር ደብረጽዮን እንግዲህ ምርጫ ቦርድ፣ ፌዴራል መንግስት ይሄ ምርጫ ቦርድ በህጋዊ ሳትመዘገቡ ጉባኤ ማካሄድ የለባችሁም እያላቸው ዘሎ ጉባኤ አካሂዷል። ፌዴራል መንግስት ጉባኤ ከተካሄደ ይሄ ምርጫ ቦርድን ህግ የማትቀበሉ ከሆነ ይሄ መንግስትን ያለመቀበል ነገር ስለሆነ ሌላ ችግር ውስጥ እንገባለን እያላቸው የተካሄደ ጉባኤ ነው ማለት ነው። ይሄ ማለት ምንድን ነው? በመንግስት አይን ስታይ፣ በፌዴራል ተቋማት አይን ስታይ ህገወጥ ጉባኤ ነው ማለት ነው። ይህን ህገወጥ ጉባኤ ይዞ ነው እንግዲህ እነ አቶ ጌታቸውን አምጡ ስልጣን፣ እኛ በህጋዊ መንገድ መተናል የሚሉት። ስለዚህ በዚህ ሳምንት የሚደረገው ምንድን ነው መሰለኝ ፈጣኑ ነገር የሚሆነው እና አቶ ጌታቸው የግድ ስልጣናቸውን ለመከላከል ስሉ ይሄን የተካሄደውን ጉባኤ ህገወጥ መሆኑና ህወሓት ገና ጉባኤ እንደሚያካሄድ 14ኛ ጉባኤ የተባለው ህገወጥ መሆኑን ለምርጫ ቦርድ ያመለክታሉ ማለት ነው።
በአደባባይ ተናግረዋል። ጌታቸው በጠሩት ስብሰባ ላይ
እንጋባኝ ያመለክታል። ይህን የሚያመለክትበት ምክንያቱ ለምን መሰለህ? በነ ዶክተር ደብረጽዮን በኩል ያለው የኃይል ሚዛን ከፍ ያለ፣ ያው እንግዲህ ተግባራዊነቱን የሚያደርገው ይሄ በትግራይ ሰራዊት በሚባለው በኩል ስለሆነ ያ ለዛ እንቅስቃሴ ሰራዊቱ ቢንቀሳቀስ ፌዴራል መንግስቱና ምርጫ ቦርድ ይሄኛውን አሁን ያለውን መንግስት እንዲከላከለው ማለት ነው። ልክ የሆነ ህጋዊ ለማስመሰል ማለት ነው። ሁሉም የሚንቀሳቀሰው ማለት ልክ አሁን ዶክተር ደብረጽዮን ህጋዊ ለማስመሰል ነው። ጉባኤው አልቋል፣ ከዚህ በኋላ የምንቀበለው ነገር የለም፣ ስልጣኑ ፕሪቶሪያ የተፈረመው ህወሓት ስለሆነ እናንተ ህወሓት ውስጥ የላችሁም፣ ስለዚህ 50+1 ድርሻ የህወሓት ስለሆነ አምጡ ነው የሚሉት። ስለዚህ ለዚህ አጸፋ ሊሆን የሚችለው ምንድን ነው ማለት ነው? በእነ አቶ ጌታቸው በኩል የተካሄደው ጉባኤ ትክክለኛ አለመሆኑንና ህወሓት ጉባኤ ወደፊት እንደሚያካሄድን በዚህ መንገድ ግን የሚንቀሳቀሱ ኃይሎችን ህግ እንዲያስከብርበት መንግስትን ይጠይቃሉ ማለት ነው። ይሄን ነው በዚህ ሳምንት የሚሆነው። ከዚህ አልፎ እንቅስቃሴ እንግዲህ የመጀመሪያው ነጥብ ሊሆን የሚችለው ወደ ግጭት የሚያመራው ምን ሲሆን ነው? ቢሮ ለመቀማት የተንቀሳቀሱ ቀን ነው ማለት ነው። የነ ዶክተር ደብረጽዮን ቡድን ቢሮ ለመውሰድ ወይ እንትን ለማድረግ በጉልበት የተንቀሳቀሱ ቀን እንግዲህ የነገሩ የግጭቱ መነሻ ሊሆኑ የሚሆነው ማለት ነው። ስለዚህ በዚህኛው ሳምንት ውስጥ የምናያቸው እነዚህ አይነት ነገሮች ይመስለኛል።
ደብረጽዮን በመግለጫ ሰጥተው ነበረ። ስልጣን አስረክቡን ከሚለው ጉዳይ ጋር በተገናኘ ምንድን ነው ያሉት? የነጌታቸው ቡድን ህወሓትን አይወክልም። ስለዚህ እኛን 50+1 ስልጣን የሚገባን ይሄን ደግሞ እንቀበላለን። በምንም መንገድ እነጌታቸው ህወሓትን አይወክልም ከዚህ በኋላ ብለዋል። ይሄን ለማድረግ ግን እኛ ብቻችን አንጨርሰውም አሉ። ከፌዴራል መንግስቱ ጋር እንነጋገራለን አሉ። ካልተስማማን ደግሞ ሶስተኛ ወገን አለ አሉ። አሁን ከፌዴራል መንግስቱ ጋር የኔ ጥያቄ አማን ያሉትን point ይዘዋል። ፌዴራል መንግስቱ ከነ ደብረ ጽዮን ጋር ለንግግር ይቀመጣሉ። አንድ ከተቀመጠስ ምን አይነት ምን ለማምጣት ምን ውጤት ለማምጣት፣ ካልሆነ ደግሞ እነ ደብረ ጽዮን ሶስተኛ ወገን ብለው የጠሯቸው እንግዲህ የድርድሩ አመቻች የሆኑ አካሎች ናቸውና እነሱ እስካሁን አልሰማናቸውም። የውጥረት በተፈጠረበት ወቅት እነሱስ የሚገቡበት ይመስልሃል ወይ?
ይኸውልህ አየህ፣ አሁን የነ ዶክተር ደብረጽዮን ፍላጎት ምንድን ነው የሚለውን ነገር ነው ትክክለኛ ማወቁ ነው የሚወስነው። እውነት ትግራይ ክልልን ህወሓት እነሱ ስለሆነ እነሱ ስለተመረጡ ስልጣኑን ወስደን እንደሱ እንደሚሉት ለምሁሩም ለፓርቲውም አካፍለን ግን የበለጠውን ለህወሓት ሰጥተን መዋቅርን ዘረጋለን ነው። እሱንማ ቢሆንማ መንግስት ምን አጨቃጨቀው? ያዙ ነው ድሮም ያዙ እንዳለ ማለት ነው። ዶክተር ደብረጽዮንን ያዙ፣ ጌታቸውም ያዙ፣ ዋናው እነሱ ይተማመኑበት እንጂ ችግሩ አይደለም ፌዴራል መንግስት ጋር ማለት ነው። ነገር ግን ዶክተር ደብረጽዮን አሁን የመጣበትን መንገድ ብታይ ማለት ነው ልክ መጀመሪያ ላይ ጉባኤው አሁን መጥቶ ይቅርታ መጠየቅ ይችላሉ። ልክ ጉባኤ ማካሄድ አለብን የተባለው ለምንድን ነው? ጉባኤ ማካሄድ ምዝገባውን ሳይመዘገቡ ጉባኤ እኮ የመፋረሻ ሂደቶች ነው እኮ እየሄዱት እኮ ያሉት እኮ። እና አቶ ጌታቸው ደግሞ የለም ይሄ አካሄድ የትግራይ ህዝብን ለአደጋ ያጋልጣል፣ ለዳግም ጦር ውስጥ ከገባን ዋጋ ነው የምንከፍለው እንጂ ጠቃሚ አይደለም የሚለውን እኮ የግምገማ ልዩነት እኮ ስለያዙት እኮ ነው። አሁን ይኸኛው ማስፈጸሚያ መንገዶች ናቸው እንጂ እኮ ግምገማውማ እንደዚህ ግዛት አስተዳደሩን እኛ እንውሰደው ምናምን እንደዛ ብቻ አይደለም፣ እሱ ዝም ብሎ እንትኖች ናቸው። ስለዚህ አሁን ከፌዴራል መንግስት ጋር እንነጋገራለን የሚለውም ፌዴራል መንግስት በምንም አይነት ዙሪያ አብሮ መነጋገር የሚችሉበት ነገር እንደሌለም ያውቃሉ። አየህ፣ የሆነ ወንጀል ሰርተህ መጥተህ በህገወጥ መንገድ መጥተህ ህጋዊ ለማድረግ የምትሞክረውን ነገር እንዴት ነው የኛ ወገን የሚቀበለ? ይህ ምርጫ መጀመሪያ ምዝገባችሁን በአዲስ መንገድ አልኩት፣ አዲስ መልክ አልኩት፣ ሰርቲፊኬት ሰጣቸው። ሰርቲፊኬት አንቀበልም አሉ። ሰርቲፊኬት ካልተቀበልክ አንተ በምን አይነት መንገድ ነው ህጋዊ ፓርቲ ሆነ የወሰንኩት ይሄ ነውና ይሄንን ተግባራዊ እናድርግ ብለህ ስለ ህግ የምታወራበት መንገድ ማለት ነው። ከዛ እቺን ነገር ግን ያመጡ ዝም ብሎ አይደለም። ለመነጋገር እኛ ፍቃድ ነበር፣ ፍላጎት ነበረን፣ ሊያነጋግረን አልፈለገም ፌዴራል መንግስቱ ይላሉ። ከዛ አንድ ሁለት step ኦችን ሄዱና ደብዳቤዎች ይጽፋሉ ለነዚህ በአንድ ቁጥሩ አሜሪካ ነው።
ሶስተኛ ወገን የተባሉት ማለት
ለዚህ ሀገር ችግር እየተፈጠረች ያለችው አሜሪካ ነች። ለምንድን ነው እያንዳንዱ ነገር ላይ የሆነ ያኮረፈውን እየሰበሰበች እዛ አንዴ ሽግግር መንግስት ትላለች፣ አንዴ እንዲህ ትሆናለች ስል የማይሆን ስሜት ውስጥ እየገቡ ማለት ነው። ሰዎች የማይሆን ስሜት ውስጥ እየገቡ ማለት ነው። ወደ መግባባት የማይመጡበት ሂደቶች እየተፈጠሩ ነው ያሉት ማለት ነው። ቀጥታውን ደብዳቤ ይጽፋሉ እነዚህ ለአሜሪካ፣ ቀጥታ ለእንትን ይጽፋሉ። ለ AU እንኳን ያው ብዙም እንትን የለውም። ከዛ በኋላ ወዴት ነው የሚመጣው ማለት ነው። ጠይቀን ነበር፣ ችግርን ለመነጋገር ለመፍታት ፈቃደኛ ነበርን እኛ። ነገር ግን ይሉና መንግስት soft power ን መጠቀም ሲጀምር እንዲህ ስለተደረግን ስለተከበብን ይሄንን ነገር ግን ጥሰን መውጣት ግዴታችን ስለሆነ ይሉና ላሰቡት አቅዶ ለተነሱት ወረራ ህጋዊ ነገርን ይፈጥሩለታል ማለት ነው።
ማንን ነው የሚወሩት?
እሱማ የማይቀር ነው። እነሱ የሚፈልጉት እኮ ምንም እኮ white and black እኮ ነው እኮ፣ ከተሳካ 4 ኪሎ ለመምጣት እኮ ነው እኮ የተነሱበትም። እነ ጌታቸው አይሆንም አይሆንም፣ ይሄ ነገር ለአደጋ ያጋልጣል፣ ያላችሁ የያዛችሁ ግምገማ የተሳሳተ ነው በሚል ነገር ነው እንጂ ፍላጎቱማ ይታወቃል እኮ።
ይችላሉ ወይ?
አሁን ባለው ሁኔታ መንግስትም የተዳከመ ስለሆነ አማጽያንም የተዳከመ ስለሆነ እኛ እንዳውም የተሻለ ኃይል ትንሽ ኃይል ሰብስበናልና መሀል ብንገባ የተሻለ እንጓዛለን የሚል እኮ ተስፋ ይዞ እኮ የሚጓዙት ነገር ማለት ነው።
ለዚህ ደግሞ የጸጥታ ኃይሉን የሚመሩት ጀነራሎች እነ ሌተናል ጀነራል ታደሰ ወረደ እኛ ገለልተኛ ነን፣ ይሄ የፖለቲካ ጨዋታው በራሳቸው መንገድ ይፍቱት፣ ስለዚህ እኛ ጣልቃ አንገባም የሚል ነገር ተናግረዋል። እና እሱ እውነት ይሆናል አይደለም የሚለው በጣም አጠያቂ ነው። እውነት ከሆነ በየት በኩል ነው የሚሄዱት? ኃይል
አንደኛ አሁን እንደው መሬት ላይ ባለው ሁኔታ እነ ጀነራል ታደሰ ነው ወይ ወሳኝ በዚህ ሰዓት ወይስ ታች ያሉት የጦሩ መሪዎች ናቸው የሚለውን ነገርም ስታይ ነው እንግዲህ መወሰን ያለብህ። ጀነራል ታደሰ ላይ አለ፣ ታች ጋር immediately ጦሩ ያለው ግን ሌላ መሪ ነው። እሱን ነው ማሳመን። ጀነራል ታደሰ ራሱ እነዚህ ሰዎች ጉዳያቸው አይደለም ካልተመሳሰል እነሱ ሀሳባቸው አብሮ ካልሄዱ እኮ እነ አቶ ጌታቸው እኮ እንደዛ አፈር ለብሶ አብሮ እኮ ትዝ ይላል ደብረ ጽዮን የሆነች ከዘራ ይዞ ጌታቸው ደግሞ ጥቅርሻ ነገር ሆኖ እንትን በሚሉበት ዘመን እንደዛ ብሎ መጡ ሰዎች እንደዚህ እኮ ይደራረጋሉ ብለህ እኮ እንዲህ ነው በቃ ባህሪያቸው። የሚገርም ነገር ማለት ነው። እነ ስዬና እነ መለስ እንደዛ አብሮ ወጣትነት ጊዜያቸው ያለፉ በእንደዚህ አይነት ሁኔታ ተካክዶ ለእንደዚህ ይደራረጋሉ ወይ ብለህ ምንም የምታስበው ነገር የለም። ስለዚህ ነገ ጀነራል ታደሰንም ታች ያለውና ምግቤን ዞር በል አይሉትም ብለህ በምንድን ነው የምታስበው? ገብቶሃል አይደል? ስለዚህ እኔ አሁን ጀነራል ታደሰ ራሱ ተቀባይነቱ በምን ደረጃ ነው የሚለውን ነገር አላውቅም።
ለእኔ ወደ አንተ ስመጣ እንግዲህ አሁን ውጥረቱን በጣም ከፍ እንድል ያደረገው አሁን ትግራይ ክልል ውስጥ ያለውን already ሽኩቻው እንግዲህ ከወር በላይ አልፏል በሁለቱ የፖለቲካ ቡድኖች መካከል። ይሄ ውጥረት ወደ ጸጥታ ኃይሉ ይወርድና ወደ ታጠቀው ኃይል ግጭት ይፈጠራል ወይ እርስ በርሳቸው ወይም ደግሞ ከፌዴራል መንግስቱ ጋር የሚል ነገር ነው የተፈጠረው። እነ ጀነራል ታደሰ ደግሞ እያሉ ነው ያሉት በፍጹም አይወርድም፣ እየሰራን ነው፣ አይፈጠርም አይነት ነገር አሉ። ከዛ እነ ደብረ ጽዮንም መጡና ከሰሞኑ መግለጫቸው ላይ አንዱ ያነሱት ነገር ምንም የሚፈጠር ግጭትም ጦርነት የሚል የእኛ ጉባኤ ጦርነት አይፈጥርም አሉ። ጌታቸው ረዳ ደግሞ ትናንትና ምሽት አካባቢ የአሸንዳ በዓልን ምክንያት በማድረግ ባስተላለፉት መልእክት ግጭት አይፈጠርም፣ ይሄ ልዩነታችን ወደ ግጭት አያመራም አይነት ነገር ተናገሩና አሁን እውነት ይመስላሉ የጸጥታ ኃይሉም የሁለቱም የፖለቲካ ቡድን ወደ ግጭት አናመራም የሚልበት ሁኔታ በአንድ በኩል ደግሞ ወደ ሌላ ነገር ያመራል ሲሉን ነበር። እንዴት ትመለከተዋል? ይሄ ነገር ይህን ያነሳሁት ለመሰለ እነዚህ ሰዎች በመሰረታዊ ጉዳይ ላይ ልዩነት የላቸውም። ምናልባት ከዚህ በፊትም እናንተም ስትሉ ነበር የሚጫወት የፖለቲካ ጨዋታ አለ ልዩነት እንዳለ አስመስሎ ያም ሊሆን ይችላሉ ወይ የርዕዮተ ዓለም የሚባል አይነት ልዩነት የላቸውም የሚሉ ሀሳቦች ይነሳሉ።
ግን ግጭትና ያው ጦርነት ይለያል። ግጭት already obvious ነገር ነው።
ከሀሳብ ያለፈ የኃይል ግጭት ማለት
የኃይል ግጭት እኮ አይደለም ኢትዮጵያ ውስጥ እንደዚህ በተለያየ fragmented በሆኑ አጀንዳዎች የተወጠረች ይቅርና በጣም ዩኒፎርም የሆነ አጀንዳ ባላቸው ሀገር ውስጥም ግጭት ይፈጠራል እኮ። አሁን TPLF ውስጥ የነ ታደሰ ወረደ already ሚና የ office structure የያዘ ነገር ነው። እሳቸው ስትመለከታቸው እዛ ውስጥ ጊዜያዊ አስተዳደር ውስጥ ገብተዋል።
ዋነኛው በኔትወርክ የተጠላለፈው፣ በዚህ በአየር ንግድ የተጠላለፈው ጀነራል ታች ነው ያለው። በዛ በእንግዲህ በኔትወርክ የተጠላለፈው ጀነራል ብዙ decision maker ነው። ከነ ደብረጽዮን ጋር ያለው ግንኙነት በጣም ጥብቅ እንደሆነ ነው ምልክቶች እያየን ያለ ነው። ዞሮ ዞሮ ወደ ጦርነት የሚያመራ ነገር አይኖርም። የኔ መከራከሪያ ምንድን ነው? TPLF ወደ ጦርነት ሊያመራ የሚያስችል ቁመናም ተነሳሽነትም ግብም ይኖረዋል ብዬ አላስብም።
አይ ምን ይዞ ነው ታዲያ? ቆይ ምርጫ ቦርድን ቆይ አሁን ምርጫ ቦርድ የሰጠውን እውቅና ውድቅ አድርጎ ከዛ አታድርግ እየተባለም እያደረገ ፌዴራል መንግስቱም ተው ወደ ጦርነት ያስገባናል ይሄ ነገር ሲባል እምቢ ብለው ከዛ ከራሳቸው ደግሞ አፈንግጠው የወጡት እነ ጌታቸው ተው ይሄ ነገር አይጠቅምም ሲሉ እነሱ ብቻ አይደለም ባዜ በህዝብ ደረጃ ራሱ በሲቪል ማህበራት በብዙ መንገድ ምሁራኖቻቸው ጭምር ሲጎተጉቷቸው ገብተው የሄዱት ታዲያ ምንድን ነው?
ሊያደርግ የሚችለው
ምን አስበው ነው ታዲያ?
የእነሱ ዋና ዓላማቸው ቀውሱን የበለጠ ማባባስ ነው። ቀውሱ ላይ አገሪቱ ላይ ያለው የፖለቲካ ቀውስ አለ አይደለ?
የትኛውን ቀውስ?
እዛ ላይ የራሳቸው ማገዶ ማዋጣት ነው። ቀውሱ በደንብ እንዲፋፋ ማድረግ ማለት
አይ የእነሱ ሀሳብ ሽኩቻው ቀውሱን ያባብሳል። በሀሳብ ደረጃ ከሆነ አሁን ጦርነት ውስጥ አይገቡም ስላልከኝ
ነው። አሁን አሸንፈው ወጡ። የማንነት ጥያቄ የሚነሳባቸው አካባቢዎች ላይ እዛ አካባቢ ይይዛሉ፣ ግማሹን ግማሹን ጦራቸውን ያስጠጋሉ። የፌዴራል መንግስቱ እንዲፈጸምለት የሚፈልገውን ህግ ወደ ክልል ይልካል፣ ወደ ትግራይ ማለት ነው። አንቀበልም እንቀበላለን ይላሉ። ሶስተኛ ወገን ያመጣሉ። አስፈላጊ ከሆነ ግጭቶች አካባቢ ያሉትን ኃይሎች በመሳሪያ በተለያየ መልኩ ሊያግዙ ይችላሉ። ዞሮ ዞሮ አጠቃላይ ቀውሱ ላይ ማለት ነው የእነሱ ድርሻ በደንብ በመወጣት ማዕከላዊ መንግስቱን ማዳከምና ከዛ ወደፊት ሊመጣ ከሚችለው ስርዓት የድርሻ መወጣት ነው እንጂ ይሄ 4 ኪሎ ወደ ይመጣል የሚለው ነገር ተምኔታይ ነው ለህወሓት።
አይ ይመጣል አይመጣም ሳይሆን ወደ ጦርነት ይገባሉ ወይ ነው point።
ጦርነት አይገቡም። ቀጥታ ግጭት ግን ሊኖር ይችላል። Conflict ይኖራል። Conflict እዚህም እዛም ሊኖር ይችላል። ግጭት ከአማራ ክልል ከተቀመጠው ከመከላከያ ጋር ሊሆን ይችላል። Even ከፋኖ ኃይሎች ጋር ሊሆን ይችላል። እርስ በርስም ሊሆን ይችላል። Skirmish የሚባለ ግጭቶች እዚህም እዛም ሊኖር ይችላል። ግን full scale የሆነ ጦርነት ሊገባበት የሚችለው I think እድል የመነመነ ነው።
የፌዴራል መንግስቱ ይሄ ነገር እንዴት የሚያስተናግደው ይመስላል?
የፌዴራል መንግስቱማ በጣም በርካታ አጀንዳዎች እኮ ተወጥሯል እኮ። አንደኛ የውጭ ኃይሎች አሉ እንደየአስፈላጊነታቸው ጫና የሚያደርጉ፣ ውስጥ ያለው ችግርም እርስ በርሱ በጣም የተወሳሰበ ነው። እኔ የፌዴራል መንግስቱ እንግዲህ ከባድ የቤት ስራ አለበት። በምን መልኩ እንደሚፈታው ወደፊት ነው እንግዲህ የምንመለከተው። እንግዲህ
አይ ከህወሓት አንጻር አሁን የነ ደብረ ጽዮን እንነጋገራለን ከፌዴራል መንግስቱ ጋር ብለዋል። Okay ተቀብሎ አሁን አንተ ያልከው ነገር ከሚመጣና tension ኑን ከሚያጠነክርበት ተቀብሎ ይደራደራቸዋል። አሁን እነሱ እንዳሉት እንደራደራለን ነው ያሉት አይደለ? ከፌዴራል መንግስቱ ጋር። አይ እምቢ ካለ ደግሞ ሶስተኛ ወገን አለ ብለዋል። ያን የሚያስተናግድ ይመስላል። ከነ ደብረ ጽዮን ጋር የሚነጋገር ይመስላል።
የፌዴራል መንግስቱ ይነጋገራል። ችግር አለ?
ይቀበላል ብለህ ታምናለህ?
አይ መነጋገር ችግር የለም፣ ሊነጋገር ይችላል። ዋናው ውሳኔው መጨረሻ ላይ የሚመጣው ፍሬ ምንድን ነው እንጂ በዛ መልኩ ደስ የሚሄድ ይመስለኛል።
መልካም አማን፣ አንድ መጨረሻ እድል ልስጥ ለአንተ። እንግዲህ የህወሓት አሁን tension ደረጀ እንዳለው pressure ለመፍጠር ነው የሚል ነገር አለ። በአንተ በኩል ደግሞ ጌታቸውም እንዳሉት ሌሎች ወገኖችም እያሉት የውጭ ኃይልም አለ፣ ወደ ጦርነት ይገባሉ፣ ፍላጎታቸው ከዛ ከፍ ያለ ነው የሚል ነገር ይነሳል። ሁለቱም እንግዲህ መላምቶች ወደፊት ነው እውነትነታቸው የሚታየው። የሆነ ሆኖ ግን አሁን የነ ደብረ ጽዮን አሰላለፍ የውጭ ኃይሎች አሉ ብለዋል ጌታቸው። ይሄ ደግሞ ውጭ ኃይል ሻዕቢያ ነው ተብሏል። ከዛ ደግሞ ሱዳን ውስጥ ያለ ኃይል አላቸው። እዚህ ሀገር ውስጥ ካሉት ኃይሎች ጋር የኦሮሞ ነጻነት ሰራዊት አለ፣ ፋኖ አለ። እንግዲህ ይሄ ጥምረት ፈጥረው የሚሄዱበት ወይም ደግሞ እንደዛ አይነት ሰፊ ኔትወርክ ፈጥረው የሚሄዱበት መንገድ ወይም ደግሞ ግፊት የሚፈጥሩበት ሁኔታ ሊፈጠር ይችላል የሚሉ ሶስተኛ መላምት ክንፍ ላይ የተሰለፉ ሰዎችን ብቅ ብቅ እያሉ እንዴት ትመለከተዋል?
ጥሩ፣ እንግዲህ በመሪ ደረጃ ህወሓት ከ TPLF ጋራ ከኤርትራ ኃይል ጋራ የሚለውም ባለፈ ስላወራንበት አሁን መደጋገምም አስፈላጊ አይመስለኝም። ግን እዛ ህወሓት አካባቢ የነበሩ ከዚህ በፊት የነበሩትም የወጡም አሁንም ያሉት እንደዚህ አይነት የሆነ መካሰስ ምናምን ስላለ ነው። ከዚህ በፊትም አንዳንዶቹ የአድዋዎቹ ግማሾቻቸው ኤርትራኖች ስለሆኑ እኛን ንጹህ TPLF ኦች የሚሉት እና አሁን ተወልዴ ቡድን የነበሩት እንደዛ አይነት ነገርም እንደነበረ ይታወሳል። እና ከሱ ጋር አያይዞ የሚያመጡ ክስም ሊኖር ይችላል። ግን Possibility ው ምን አሉ ለሚለው ነገር እኔ ባለፈም የተናገርነው ሊሆን የሚችል አይደለም እሱ ነገር።
ሀገር ውስጥ ካሉ ታጣቂዎች
አገር ውስጥ ይታወቃል እኮ officially። እንግዲህ ከዚህ በፊት ከፌዴራል መንግስት ጋር በሚዋጉበት ጊዜ ላይ የኦሮሞ ነጻነት ሰራዊቶች ለ TPLF ያው endorse ማድረጋቸው ያለ የሚታወቅ ጉዳይ ነው። እንግዲህ ከፋኖ ደግሞ አንተኩስባችሁም ያሉትም ስላሉ ወይ ምናልባት ከነሱ ጋር ይተባበራሉ አይተባበሩም፣ እሱ የምናየው ጉዳይ ነው የሚሆነው። ነገር ግን ህወሓት ከምንም በላይ አንደኛ የሚያስበው ግምገማው ምንድን ነው? አንድ እኔም ካለሁበት ሁኔታ ውስጥ አሁን ካለሁበት ሁኔታ ውስጥ ያነስኩ አይደለም። ከዛ ውጭ ደግሞ ከዚህ በፊት ሁሉም ተባብሮ ነው የወጋን፣ ዛሬ ግን ተባብሮ የሚወጋን ሰው የለም የሚል ግምገማ ነው ዋናው fundamental ነገር ማለት ነው።
አይ የሚያልፍበት መስመርስ አለ ወይ?
ቆይ ይሄንን ነው። ይሄን ደግሞ ምናልባት በዛኛው ወገን ያሉት ደግሞ አይ ሊተባበርብን ይችላል፣ ምንም ቢሆን የኛ ኃጢአት አልተረሳልንም የሚል ነገር አለ። እሱ share አደርጋለሁ። ለምን ቅድም አሁን ደረጀ እንዳለ በፍጥነት ሄዶ ወልቃይት አካባቢ የሚያንኳኳ ከሆነ እዛ አካባቢ ያለው የጎንደር ፋኖ ጉዳዩን በኋላ እዚህ እንፈታለን ብሎ እንደሚመጣበት ነው የማስበው በእኔ በበኩሌ ማለት ነው። ለህወሓት እንትን ያው ህወሓት በቃ ተፈትኖ የወደቀ ስለሆነ ይዞ በጣም አድሶ የሚመጣን ሀሳብም ስለሌለው ሚዲያውም በሎ መሬት ላይ ያለው ኃይልም ቢሆን በዚህ አሁን የተፈጠረው ችግር ሁሉ ደግሞ መንስኤውም ህወሓት የፈጠረው ሀሳብም ስለሆነ እኔ በምን ሀሳብ እንግዲህ ወይ አናውቀውም። እንግዲህ ለነገሩ ከዚያ በፊት ድሮም ብአዴን ኦፒዲኦ ሆኖ ለህወሓት ያገዙ የተባበሩ ሰዎች ስላሉ እንደዚህ አይነት ሰዎች ዛሬ ሊያግዙት ይችላሉ። ነገር ግን ሰፊው ህዝብ እኔ የህወሓትን ሀሳብ አሁን እነ ደብረ ጽዮን ይዘን እንመጣለን የሚሉትን አስተሳሰብ እንደው የሚያስመልሰው ይመስለኛል እንጂ የሚዋጥለት አይመስለኝም። ይህም ማለት ሶስት አራት አምስት የተወሰነ አንዳንድ አካባቢ ያሉ የታጠቁ ምናምን ደጋፊ አያገኙም ማለት አይደለም፣ ግን በሰፊው ደረጃ ግን ተቀባይነት አያገኝም። አሁንም ህወሓት ቢንቀሳቀስ ሌላ ልዩነት እንኳን ቢኖረው ኢትዮጵያ ህዝብ እሱን ያቆይና ወደ ህወሓት መዞሩ የማይቀር ነገር ይመስለኛል።
አመሰግናለሁ አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።